ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። በዕለተ ሠሉስ የሚነበብ የሚተረጎም የሚጸለይ የሚደገም የእመቤታችን ምስጋና ይህ ነው። ሠሉስ አለ። ይህም ቀን ለምስጋና ሶስተኛ፣ ሁለተኛ ለምሕረት ሶስተኛ ቀን ነው። በዚህም ዕለት እመቤታችን ትመጣለች። የብርሃን ምንጻፍ ይነጸፋል። የብርሃን ዙፋን ይዘጋጃል። የብርሃን ድባብ ይደበባል። ዘካርያስና ሰላም ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ባርካው ምስጋናዋን ይጀምራል። ውዳሴ ዘሠሉስ፣ ውዳሴ በሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል ሁሉም አንድ ነው። ቃለ ጻድቅ ነው። በዕለተ ሠሉስ የሚነበብ የሚተረጎም የሚጸለይ የሚደገም የእመቤታችን ምስጋና ይህ ነው።
አክሊለ ምክሕነ።
አክሊል የወዲያኛው፣ ምክር የወዲኛው።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲያኛው፣ መድኃኒት የወዲኛው።
ወመሠረተ ንጽሕነ።
መሠረት የወዲያኛው፣ ንጽሕ የወዲኛው። ኮነ በማርያም ድንግል፣ በድንግል ማርያም ምክንያት ሆነልን ተደረገልን ሲል ነው። አንድም በዚህ ዕለት እመቤታችን ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበርና ባየው እየመሰለ ያመሰግናታል። አንተ ዳዊት ምንም ሥርወ መንግሥት ብትባል የመመኪያችን ዘውድ ማስገኘት የመመኪያችን ዘውድ መሆን አልተቻለህም። አንተም ኢያሱ ምንም የስምህ ትርጉም መድኃኒት ቢሆንም የድኅነታችን ጀማሪ መሆን የድኅነታችን ምክንያት መሆን አልተቻለህም። አንተም ኤልያስ ምንም ንጹሕ ድንግል ብትሆንም የንጽሕናችን መሰረት መሆን አልተቻላችሁም ሲል ነው። አንድም አክሊለ ምክሕን አክሊሎሙ ለመላእክት ብሂል አክሊሎሙ ለመላእክት የሚባል ጌታ ወመሠረተ ንጽሕነ አኃዜ ዓለም በአቡን ለሊሁ ኩሉ ውስተ እዴሁ በሚል መሰረተ ዓለም የሚባል ጌታ የድኅነታችን ምክንያት በድንግል ማርያም ሆነልን ተደረገልን ከእርሷ ተወለደ ሲል ነው። በትናንትናው ጉባኤ ስሟን ማርያም ብሎ አልጠራውም ነበር። ዛሬ ግን ስሟን ጠራው። ስለምን ቢሉ በእንግዳ ልማድ እንግዳ ዕለቱን እንደመጣ ስሙን አይጠሩትም። እንግዳው ብላ ጠጣ ይሉታል እንጂ ከዋለ ካደረ በኋላ ግን ስምህ ማን ነው ተብሎ ተጠይቆ ይጨዋወቱታልና በዚያ ልማድ ነው። እመቤታችን ማርያም ማለት መርሕ ለመንግሥተ ሰማያት ማለት ነው። ምዕመናንን ሁሉ መርታ ገነት መንግሥተ ሰማያት ታስገባለችና። አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው። ከእግዚአብሔር በታች ከፍጡራን ሁሉ በላይ ሆና ትኖራለችና። አንድም የእግዚአብሔርን ምሕረት ቸርነት ለሰው፣ የሰውን ጸሎትና ምልጃ ለእግዚአብሔር ታቀርባለችና። አንድም ማርያም ማለት ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት ማኅበረ ምዕመናን ወምዕመናት ማለት ነው። በስሟ ምክንያት ማኅበር ይዘክሩባታልና። አንድም ማርያም ማለት ጸጋ ወሀብት ማለት ነው። በጊዜው ለእናትና አባቷ ሀብት ጸጋ ሆና ተሰጥታለች። ፍጻሜው ግን ለምዕመናን ሁሉ እናት ሆና ጸጋ ሆና ተሰጥታለችና እንዲህ አለ። አንድም ማርያም የሚለውን ስም በእያንዳንዱ ይተረጉመዋል። ማ ማለት ማኅደረ መለኮት ማለት ነው። ር ማለት ርግብየ ይቤላ ርግብ ማለት ነው። ያ ያንቃዕዱ ኀቤኪ ማለት ነው። ም ምጽአት ወምስጋድ ማለት ነው። አንድም ማርያም የሚለውን በሁለት ከፍሎ ይተረጉመዋል። ማር በዚህ ዓለም በምግበ ሥጋነቱ በጣፋጭነቱ ተወዳዳሪ እንደሌለው ያምም በገነት ካሉ እጽዋት መካከል በጣዕምነቱ ተወዳዳሪ የለውምና የሰማይም የምድርም እመቤት ሲል ማርያም ብለዋታል ሊቃውንት።
ዘወለደት ለነ ዘእግዚአብሔር ቃለ።
ዘእግዚአብሔር ቃለ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን እንጂ።
ዘኮነ ሰብአ በእንተ መድኃኒትነ።
በእንተ መድኃኒትነ እኛን ለማዳን በእርሷ ሰው የሆነ።
ድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰው ከሆነ በኋላም ፍጹም አምላክ ነው አለ። አራት ዕቃ ተለውጦ ሰው ሆነ ብለዋልና እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ አለባቸው። በዚህ ይረታሉ። እነርሱስ
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህም ነገር በድንግልና እንዳለች አንድም በፍጹም ድንግልናዋ ሳይለወጥ በፍጹም ድንግልና ጸንታ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
ዘኢይትነገር የማይመረመር የመውለዷ ስራ ድንቅ ነው። አንድም ድንቅ የሚሆን የመውለዷ እጹብ የመውለዷ ነገር የማይመረመር ነው። አራጥቃስ ምን ያለውን ይዘው ተነስተዋል ቢሉ ቃል ሥጋ ሆነ ያለውን ንባብ ይዘው ተነስተዋል። በዚህ የማይነሳ መናፍቅ የለም፣ በቀዳሚው ቃልም የማይመታ መናፍቅ የለምና እምድኅረ ኮነ ሰብአ ጥዩቅ አምላክ ብዙኅ ውእቱ አለባቸው።
ሰአሊ ለነ ቅድስት።
እንዲህ ካለ በማይመረመር ድል ከወለድሽው ልጅሽ ጽንዕት በድንግልና ስቱፍ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
እስመ በፈቃዱ።
እስመ በፈቃዱ በእርሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ
እስመ መጽአ ወአድኀነነ ሲል ነው። ከወዲህ ዓለም ወደዚህ ዓለም መጥቶ አድኖናልና እርሱ የመውለዷ ሥራ የማይመረመር ነው ብሎ ይተረጉሟል። አንድም በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን እኮ ብሎ ያደንቃል። ምን ነው እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ አለ። አንዱ አይበቃም? ይህም አይበቃም። ከዚህም መናፍቃን ተሀበዮ የሚል ንባብ አገኘን ብለው ተነስተዋል። እግዚአብሔር ይህን ዓለም በፈጠረ ጊዜ አዳም ሲፈጠር አዳም ስቱፍ ፍጥረት ነው ብለው አብና መንፈስ ቅዱስ አይፈጠር ብለዋል። ወልድ ግን በተለየ አካሉ እኔ እዋሰዋለሁ ብሎ ነበርና መጽአ በወልድ በግድ ሰው ሆነ የሚሉ መናፍቃን አሉና በእርሱ ፈቃድ በመንፈስ ቅዱስ ፈቃድ በአባቱ ፈቃድ መጥቶ እንዳዳነን ለማሳየት እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ ብሎ ተርጉሟል። ይህንም ሊቁ በ11ኛው ግዘት እመቦ ዘይቤ እምቅድመ ይፍጠር ተኀበዮ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ በ11ኛው ግዘቱ ላይ አውግዟቸዋል። እኒህስ ከየት አግኝተው ተነስተዋል ቢሉ በትንቢተ ኢሳይያስ ሰማዕኩ እንዘ ይቤሎ እግዚእ ለእግዚእየ ወይቤሎ ልዕል ከሰብዓቱ አናቅጸ ሰማያት ወበል ላዕሌሁ ለመልአከ ሞት በሚለው ተኀበዮ የሚል ጥሬ ንባብ አለ።
ትይዛለሽ።
ያንን ይዘው ተነስተዋልና።
የጊዮርጊስ እና የማርያም ስዕል አድኅኖ እንዳይቋረጥ።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል
ፍጽምት ድንግል እመቤታችን ሆይ፣ በክብረ ወሊድ ላይ ክብረ ድንግልና፣ በክብረ ድንግልና ላይ ክብረ ወሊድ ቢሰጥሽ ለአንቺ የተሰጠሽ ጸጋ ክብር እጹብ ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋ ሥጋ ከነፍስ ነፍስ ነስቶ ከአንቺ ሰው ቢሆን ክብር ባለሟልነትን አግኝተሻልና።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምግብፅ ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
የዐርጉ ወይወርዱ ውስቴታ። የእግዚአብሔር መላእክት ከሰማይ ወደ ምድር ከምድር ወደ ሰማይ ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህስ ከየት አገኙ? ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ ሶርያ ሲሄድ መንገድ ላይ ሲደርስ መሸበት። ሲመሽበት ወንድሜ ቢጣላኝስ፣ ግሩማን አራዊት ቢበሉኝስ ብሎ የአባቱን ፈጣሪ ተማጽኖ ድንጋይ ተንተርሶ መንገድ ጥሶ ድንጋይ ተንተርሶ ተኛ። በተኛባት ድንጋይ ላይ ሌሊት በሕልሙ የወርቅ መሰላል ከምድር እስከ ሰማይ ቁመቷ ደርሶ ያያል። እርከን እርከን ያላት ከላይዋ ላይ ዙፋን ተዘርግቶባት ከዙፋኑ ላይ ንጉሥ ተቀምጦባት ከንጉሡም መልእክት እየተቀበሉ መላእክት ሲወጡ ሲወርዱ ይመለከታል። ይህም ዛቲ ይእቲ ኆኅታ ለሰማይ ጊዜ ይትሐነጽ ቤተ እግዚአብሔር ብሎ ዘይት አፍሶባት ሄዷል። ከየት አምጥቶ ቢሉ እስራኤላውያን ሲሄዱ ዘይት አይበቁም ነበርና አፍሶባት ሄዷል ይሏል። ይህም ምሳሌ ነው። መሰላል እብን የትንቢተ ነቢያት ምሳሌ ነው። መሰላል የእመቤታችን ምሳሌ ነው። ወርቅ የንጽሕናዋ የቅድስናዋ ምሳሌ ነው። ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር። እዚያ ላይ እርከን እርከን የማኅፀኗ ምሳሌ ነው። ሲወጡ ሲወርዱ ማየቱ ጌታ ከእመቤታችን ሰው ከመሆኑ አስቀድሞ መላእክት ለተልእኮ አይወጡም አይወርዱም ነበር፣ አልፎ አልፎ ነው እንጂ። ጌታ ከእመቤታችን ሰው ከሆነ በኋላ ግን ለተልእኮ በብዛት የሚወጡ የሚወርዱ ሆነዋልና የዐርጉ ወይወርዱ ውስቴታ አለ። ዘይት የመንፈስ ቅዱስ ምሳሌ ነው። ወርቅ የንጽሕናዋ የቅድስናዋ ምሳሌ ነው። በዚያ ላይ ንጉሥ መቀመጡ ጌታ ከእመቤታችን ለመወለዱ ምሳሌ ነው። እብን የትንቢተ ነቢያት ምሳሌ ነው። መሰላሏ ከድንጋዩ ላይ ጸንታ ማየቱ እመቤታችን ነቢያት በተናገሩት ትንቢት በመሰሉት ምሳሌ መሰረት ጸንታ ለመገኘቷ ምሳሌ ነውና ኦ ድንግል አምሳል ወትንቢት ዘነቢያት እንዲል። አንድም እብን የታቦት ዘይት የመንፈስ ቅዱስ ምሳሌ ነው። ከዚያ ላይ ዘይት ማፍሰሱ ታቦቱ በቅብዐ ሜሮን ለመክበሩ ምሳሌ ነው። አንድም እብን የሕዝቡ የአሕዛቡ ምሳሌ ነው። ዘይት የመንፈስ መፍሰሱ መንፈስ ቅዱስ በሕዝብ በአሕዛቡ ላይ ጸንቶ አድሮ ለመኖሩ ምሳሌ ነውና እንዲህ አለ።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ ካየው ልጅሽ ጽንዕት በድንግልና ጽኑዕ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
ወኢትውዒ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ፍሬዋን በነደ እሳት ተከባ ነደ እሳት ሰፍሮባት ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር።
ይኸውም ከወዲያ ዓለም ወደዚህ ዓለም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው የሆነው ወልደ እግዚአብሔር ነው አለ። ሊጥ የያዘውን ሳይተረጉም አይሄድምና ይህ ስለምን ነው ቢሉ ሙሴ በደብረ ሲና በጎቹን እየጠበቀ ሳለ ሐመልማል ከነበልባል፣ ነበልባል ከሐመልማል በደብረ ሲና ተዋህዶ ያያል። ይህንም ወቀርበ ይጠይቆ ይላል። ቀርቦ ይረዳው ዘንድ ወደደ። በጎቹ የሰው ናቸውና እንዳይጠፉበት ከፈረሰ ግንድ ዘግቶባቸው በጭራሮ አጥሯቸው ይሏል ይሄዳል። ስለምን ቢሉ በጎቹ የሰው ናቸውና እንዳይጠፉበት። አንድም አንድ ልብ ሆኖ ለመሄድ ነው። ኢትፈር ኀቤሃ ለጥበብ አላ ኩን ከመ ዘይዘርእ ወየዐርር በትዕቢት። እንመንናለን፣ እንማራለን፣ እንመራመራለን ባላችሁ ጊዜ በአንድ ልብ ሆናችሁ ሂዱ ለማለት ነው። ልቡናም ሳይባክን ነው። ከዚያም ሲደርስ ሐመልማሉ ከነበልባሉ ጋር፣ ነበልባሉ ከሐመልማሉ ጋር ተዋሕዶ ሐመልማሉ ነበልባሉን ሳያጠፋው እሳቱም ቅጠሉን ሳያቃጥለው ተዋህደው በአንድነት ያያል። ይህንም ቀርቦ ይረዳው ዘንድ ፈልጎ ሲቀርብ ሙሴ ሙሴ ፍታሕ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ ብሎታል። የቆምክባት ቦታ የተባረከች ናትና ጫማህን ከእግርህ አውልቅ ብሎታል። ይህም ምሳሌ ነው። ስለምን አውልቅ አለው ቢሉ ደብረ ሲና የቤተ እግዚአብሔር ምሳሌ ናት። ወደ ቤተ እግዚአብሔር እንገባለን ባሉ በምትገቡ ጊዜ ጫማችሁን አውልቃችሁ ታጥቃችሁ ግቡ ለማለት ነው። አንድም ደብረ ሲና የመካነ ጉባኤ ምሳሌ ናት። ወደ መካነ ጉባኤ ስትገቡ ነገረ ሥላሴ ምስጢረ ሥላሴ ከሚነገርበት ቦታ ላይ ጫማን አውልቆ መግባት ይገባል ሲሉ ነው። አንድም ወደ ግብፅ ስትሄድ ከግብፅ ስትወጡ የምሰራልህ ሕግ ጽንዕት ናትና ፋሬ የሚባል ሟርትህን ተው ሲለው ነው። ሙሴ ከአማቱ ከዮቶር ተምሮ ይሞካክር ነበርና ይሏል። አንድም ወደ ግብፅ የምልክህ ነኝና ፈርዖን ጽኑ ነው፣ አንተም አጽናኝ፣ አንተም አሳይ ልቡናህ አውጣ አውልቅ ሲለው ነው። ይህ ምሳሌ ነው። ነበልባል የመለኮት ሐመልማል የንጽሕት ቅዱስ ቄርሎስ እንደመሰለው፣ ሐመልማል የእመቤታችን ነበልባል የጌታችን ቅዱስ ኤፍሬም እንደመሰለው ነው።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱን ማኅተመ ድንግልናሽን አልለወጠውምና ንጽሕት ትመስያለሽ።
ሰአሊ ለነ ቅድስት።
ሙሴ በደብረ ሲና ካየው ልጅሽ ጽንዕት በድንግልና ጽኑዕ በቅድስና እመቤታችን ጸጋውን ክብሩን ለምኝልን። አእምሮውን ልቡናውን ጥበቡን ሰላሙን ሳይብን አሳድሪብን አውይብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ውስቴታ ዘርእ። ሙሴ ጌታ ይኩን ባለው ቃል መሰረት ለታውቅ ምድር ዘርአ ወሐመልማለ ዘይዘራእ በበዘርኡ ወበበዘመዱ ወበበጽጌሁ ወበበፍሬሁ ባለ ጊዜ በጥፍር የሚለቀሙ አለ የተገኙ ሶስት አይነት እጽዋት አሉ እና ገራህተ ሰሉስ ለይኩን ባለው ቃል የተገኘች ገራህተ ሰሉስ አንቺ ነሽ። ያን ጊዜ በዚህ ቃል መሰረት ሶስት አይነት ደጋግ ፍጥረታት ተገኝተዋል። እሊህም ለሥጋውያን ምግብ የሚሆኑ ናቸው። ጌታም በእርሷ ተገኝቷልና። አንድም ገራህተ አብርሃም አንቺ ነሽ፣ እግዝእትየ ገራህቱ ለአብርሃም ይላታልና። የአብርሃም እርሻ ሁለት አይነት ግብር አላት። ከላይ ይዘሩባታል፣ ያርሷታል፣ ይተክሉባታል፣ ያጸዱባታል። በታች ግን ሰው ይቀብሩባት ነበር። ሁለት ተጻራሪ ተቃራኒ የሆኑ ነገሮችን ይዛ እንደተገኘች ሁሉ እመቤታችንም የማይመሳሰሉ ነገሮችን እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ ይዛ ተገኝታለችና ገራህተ ሰሉስ አንቺ ነሽ አለ። አንድም እግዝእትየ ገራህቱ ለሙሴ እንዲህ ይላታል። ገራህተ ሙሴ አንቺ ነሽ። ሙሴ እየጠፋ የከበረብሽ ሕዝብ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ጌታን አርእየኒ ገጸከ ብሎታል። እርሱም እንዘ ሕይወቱ በቃልዎ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ በዲበ ምድር እንዘ ሕይወቱ ብሎታል። እኔን አይቶ በሕይወተ ሥጋ መቆየት የሚቻለው የለም እንጂ ብሎታል። አንተን ካላየሁማ ባለሟልነቴ በምን ይታወቃል ብሎታል። እንግዲያውስ ሳይዘሯት ከበቀለች፣ ውሃ ሳያጠጧት ከበቀለች ስንዴ አግኝተህ አምጥተህ ብትሰዋልኝ እገለጥልሃለሁ ብሎታል። ሙሴ የዋህ ነውና አገኛለሁ መስሎት ለጊዜው በሕሊናው ሲባትን አድሯል። ሙሴሰ የዋህ ውእቱ እምኩሎሙ ደቂቀ እስራኤል እንዲል ፍጻሜው ግን መምህር ኤስድሮስ ግን እንዲህ ብለው እሱ ግን ኋላ በደብረ ታቦር መሥዋዕተ ወንጌል ስቀርብ በቀራንዮ በደብረ ታቦር ምስጢሬን ስገልጥ እገለጥልሃለሁ ሲለው ነው። ይህም ይታወቅ ዘንድ ከ1700 ዘመን በኋላ በደብረ ታቦር ተገልጦለታልና ገራህተ ሙሴ አንቺ ነሽ አለ። አንድም መምህር ኤስድሮስ ሲተረጉሙ እንዲህ ብለዋል። ሙሴ የዋህ ነውና 40 ዘመን ሙሉ የብረት መደብ አሰርቶ ከዚያ ላይ አፈር አስደልሎ ውሃ እያጠጣ ይበቅልልኛል መስሎት ተሸክሞ ይዞ ሲዞር ኑሯል ብለው ተርጉመውታል።
ወፅአት እምኔኪ ፍሬ ሕይወት።
ፍሬ ሕይወት ኢየሱስ ክርስቶስ ከአንቺ ሰው ሆነ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ ዕብራዊ ዮሴፍ እየጠፋ የቀበረብሽ ድልብ አንቺ ነሽ። አንድም አረጋዊ ዮሴፍ ይሏል። ከዕለታት አንድ ቀን ወደ ገበያ ወጥቶ የተቆለፈች ሳጥን ከፍቶ ወደ ቤቱ አምጥቶ ቢከፍታት በውስጧ ብሉዓን ዕንቁ አግኝቶባታል። ይህ ምሳሌ ነው። መዝገብ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ ምሳሌ ነው። በውስጧ ዕንቁ እንዳገኝባት ጌታም ከእመቤታችን ለመወለዱ ምሳሌ ነውና ወረከበ በውስቴታ ባሕርየ ዕንቆ ክቡረ ይለዋል። የወርቅን ተረክቦ ከዚህ ይናገሩታል። ባሕረ ባዚቃ የሚሉት አለ። መብረቅ ሲመታው ተጠቅልሎ እንደ ወርቅ ይሆናል። አንዱም አፈሩን ሰባት ጊዜ በከውር ቢያመላልሱት ብረት ይሆናል። ከብረት ወደ ናስ ወደ መዳብ ያድጋል። ያንን ሰባት ጊዜ ቢያመላልሱት ብር ይሆናል። ብሩን አሁንም በከውር ሰባት ጊዜ ቢያመላልሱት ወርቅ ይሆናል ይለዋል። ያንን ሰባት ጊዜ ቢያመላልሱት ዕንቁ ይሆነዋል እና ወረከበ በውስቴታ ባሕርየ ዕንቆ ክቡረ አለ።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ይህም መድኃኒታችን ኢየሱስ ክርስቶስ ነው። ዕንቁ የተባለው በዕንቁ የተመሰለው ከእርሷ የተወለደው ጌታችን ኢየሱስ ክርስቶስ ነው።
ዘተጸውረ በከርሥኪ ወወለድኪ ውስተ ዓለም።
ዘተጸውረ በከርሥኪ ወዘወለድኪዮ ውስተ ዓለም ሲል ነው። በዚህ ዓለም የወለድሽው በማኅፀንሽ 9 ወር ከ5 ቀን የቻልሽው።
ሰአሊ ለነ
ዕንቁ ከተባለው ልጅሽ ጽንዕት በድንግልና ጽኑ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ተፈሥሒ ኦ መድኃኒተ ነቢያት ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው እመቤታችን ሆይ ተፈሥሒ ደስ ይበልሽ። ሐሴቶሙ ለመላእክት ለእናትነት ስዕል ለሚመስላቸው ደስ ብሏቸው ያመሰግኗታልና ሐሴቶሙ ለመላእክት አለ። አንድም ጌታ እወርዳለሁ እወለዳለሁ እያለ ሲያናግር ትንቢት እየሰሙ እስከ መቼ ድረስ ዘወትር ባደረጉት በጥንተ አምላክነት ሳይቀሩ አመስግነው እያሉ ሲመኙ ይኖሩ ነበርና በእርሷ ምክንያት አምላክነት ተገልጾላቸው ደስ ብሏቸዋልና ሐሴቶሙ ለመላእክት አለ።
ተፈሥሒ ኦ
ሸማ ተክል ክንዱ በማለት 22ቱን ስነ ፍጥረት ተናገረ።
ሰአሊ ለነ ቅድስት።
ከፈጠረ 22ቱን ስነ ፍጥረት ከፈጠረው ልጅሽ ጽርሕተ ድንግልና ፍጹመ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳይብን።
ተፈሥሒ እስመ ልደቶ ተሰመይኪ ኦ ወላዲተ አምላክ።
እስመ ለደው ተሰመይኪ ወላዲተ አምላክን የወለድሽ እመቤታችን ሆይ በእውነት የአምላክ እናት ተብለሻልና ተፈሥሒ ደስ ይበልሽ። በእውነት አለ። ንስጥሮስሰ ወልደ ትሰመይ ወላዲተ አምላክ ወአማን ትሰመይ ወላዲተ ሰብእ ብሏል ነበርና በእውነት አለ። አንድም በሚገባ የአምላክ እናት ተብለሻልና ተፈሥሒ ደስ ይበልሽ። በሚገባ አለ። በሰውነቱ ነው እንጂ በመለኮቱ አላስገኘችውምና። አኮ እንደ ማርያም በመለኮቱ ዘእንበለ ላዕሉ በትስብእቱ እንዲል። አንድም ድሉተ ሲል ነው። በቅተሽ ብትገኝ የአምላክ እናት ተብለሻልና ተፈሥሒ ደስ ይበልሽ። በቅተሽ ብትገኝ አለ። ወሶበ ረከበ ሥጋሃ ቅድስተ ወነፍሳ ክብርተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዲል በንጽሕና በቅድስና በቅታ ብትገኝ መርጧታልና እንዲህ አለ።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን እመቤታችን ሆይ ተፈሥሒ ደስ ይበልሽ። መድኃኒታ ለሔዋን አለ። ይከብሯል እንደ ልጅ ወድቆ ይነሷል እንደ እጅ እንዲሉ ሔዋን ካላቸው ብዙዎች አሉ። ሰሎሞን የሚባል ገናና ንጉሥ ነበር። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛው ነው። ከዕለታት አንድ ቀን ኃጢአት ሰርቶ መፍቀሬ አንስት ሆኖ ከማኅበረ አበው ተለይቶ አዝኖ ተክዞ ባለበት ሰዓት የእግዚአብሔር መልአክ ሊጠይቀው መጣ። በዚህም ሰዓት ምን ነው አዝነሃል ተክዘሃል አለው። ሐዘን በእኔ ያንሰኛልን? ሊበዛብኝ ይገባል እንጂ ብሎታል። ኃጢአት ሰርቼ ከማኅበረ አበው ተለይቼ ብሎታል። እርሱም አይዞህ እግዚአብሔር ይህን ዓለም ሲፈጥሮ አዳምና ሔዋንን ፈጥሯል። በአዳም ሔዋን ተፈጥራለች። ከሔዋን በሴት፣ ከሴት ሲወርድ ሲዋረድ በኖህ፣ ከኖህ ሲወርድ ሲዋረድ በዳዊት፣ ከዳዊት በአንተ፣ በአንተም በኢዮርብዓም ቀርቷል። ከዚያም ይወለዳል። ያን የተወለደውን ወገኖችህ ጸልተው ሰቅለው በቀራንዮ ይሰቅሉታል። በሦስተኛው ቀን ይነሳል፣ በ40ኛው ቀን ያርጋል። ያን ጊዜ እርሷን የወለደ እርሷን የጸነሰ ፍዳ መርገም አያገኘውም፣ አይዞህ ብሎታል። የእርሷንም አባቶች ስንቱን አእምሮ በእርሷ ቃል ኪዳን የተማጸነ በእርሷ የተማመነ ተስፋ አያጣም ብሎታልና እንዲህ አለ።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይጼግዎ ለኵሉ ፍጥረት።
ሥጋውን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጌታ ወልደሽዋልና ተፈሥሒ ደስ ይበልሽ። አንድም መንፈሳዊውን ዓለም ሥጋውን ቆርሶ ደሙን አፍስሶ የሚመግበውን ጌታ ወልደሽዋልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
እሞሙ ለኵሎሙ ሕያዋን፣ የሕያዋን ሁሉ እናታቸው እመቤታችን ሆይ ተፈሥሒ ደስ ይበልሽ። እሞሙ ለኵሎሙ ሕያዋን አለ። የሕያዋን ሁሉ እናታቸው አለ። ሕያዋን ተጠምቀን ሕያዋን የምንሆንበት የክርስቶስ ማዕርገቦ ከእርሷ ከተገኘ ከጌታ የተገኘ ነውና። አንድም ሕያዋን ያላቸው ክርስቲያኖች ነው። ክርስቲያንና የሚሰሩትን ሁሉ ሕያዋን ይላቸዋልና እሞሙ ለኵሎሙ ሕያዋን አለ። አንድም በቀራንዮ ነያ እምከ ባለ ጊዜ ነያ እምክሙ፣ ነዋ ወልድኪ ባለ ጊዜ ነዋ ውሉድኪ ሲለን ነውና የሕያዋን ሁሉ እናታቸው አለ።
አንቅዓት ኀቤኪ ትስአሊ በእንቲአነ።
ትለምኝልን ዘንድ እንድትለምኝልን ወደ አንቺ ዓይነ ልቡናችን እንሰቅላለን።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ እመቤታችን ጸጋውን እንዳይነሳን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ኦ ድንግል።
ድንግል ሆይ።
ኦ ቅድስት።
ቅድስት ሆይ።
ኦ መድኃኒተ እግዚእ።
አምላክሽ እመቤታችን ሆይ።
እስመ ወለድኪ ለነ ንጉሠ መንክር ምስጢረ ዓለም ላዕሌነ ለመድኃኒተ ዚአነ።
እኛን ለማዳን ድንቅ የሚያሰኝ ምስጢር፣ አንድም ድንቅ የሚያሰኝ ተዋሕዶ በአንቺ ቢደረግ ንጉሥ ወልደ እግዚአብሔር ወልደሽልናልና።
ናርምም እስመ ኢትክል ፈጽሞ ጥንቁቀ ነጊረ በእንተ መንበሩ ለውእቱ ገባሬ ሠናያት
ገባሬ ፍጥረታት ሲል ነው። በተለያየ ኅብረ ጾታ በተለያየ ኅብረ አምሳል ይህን ዓለም የፈጠረበትን የእርሱን የሥነ ፍጥረትን ነገር ጠንቅቀን መናገር አይቻለንምና ለአርምም ዝም እንበል። በብዙ መንክር ራእይ አለ፣ በተለያየ ኅብረ አምሳል። ከእነዚህ መላእክት፣ ሰዎች፣ እንስሳት፣ አራዊት ይገኙበታል። መላእክት ሴት ወንድ የሚባል ጾታ የላቸውም። ከእርሱ ተለይተው እንስሳት፣ አራዊት፣ ሰዎች አሉ። ኅብረ አምሳል የጾታ አምሳል ሴት ወንድ የሚባል አለ። ከእነዚህም ቀጭን፣ ረጅም፣ አጭር አለና በተለያየ ኅብረ አምሳል የፈጠረበትን አለ። አንድም በተለያየ ኅብረ አምሳል የተነገረለት የሥጋዌውን ነገር ፈጽመን መናገር አይቻለንምና ለአርምም ዝም እንበል። በብዙ ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ወነገርነኒ ከመ ሕፃን ወከመ ሥሩዕ ዘውስተ ምድር ጽጌ አስተርአየ ዘውስተ ምድርነ ምድርኒ ትሁብ ፍሬሃ ተብሎ ተነግሯል። ምሳሌም በአምሳለ ሐመልማል ወነበልባል፣ በአምሳለ ጠል ወጸብር፣ በአምሳለ ብእሲ መካን፣ በአምሳለ አንበሳ መትሕት ተመስሏልና እንዲህ አለ። አንድም የእርሱን የጌትነቱን ነገር ፈጽመን ጠንቅቀን መናገር አይቻለንምና ለአርምም ዝም እንበል ሲል ነው።
ሰአሊ ለነ
በብዙ አምሳል የሥጋዌው ነገር ከተነገረለት በብዙ ኅብረ ትንቢት ከተነገረለት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይልን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕገ ኦሪትን ሰርቶ የሰጠ።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በነፋስ በጭጋግ በእሳት የሸፈነ የአብ አካላዊ ቃል።
ወበይውህተ አፋ ይጌሥጽ ለእለ ይቀውሙ በፍርሃት።
ርቀው አንድም ፈርተው የቆሙትን መልሶ መልሶ በሚመታ የነጋሪት ድምፅ የሚገስጽ የአብ አካላዊ ቃል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ዝውእቱኬ ዘወረደ ኀቤኪ፣ ወደ አንቺ የወረደው የአብ አካላዊ ቃል እርሱ ነዋ ብሎ ይገልጧል። ይህንም በምሳሌ ተናግሮታል። ጌታ እንደ በለው ንጉሥ ይሏል። የስናሩ ንጉሥ ግብር ሲያስገብር 300 ጸሊማን አርዑት አሉት። እነርሱ በቀኝ በግራ አስቁሞ እሳት አስመትቶ አልዕድ አንቀጥቅጥ የሚባል ልብሰ መንግሥት አለ። እርሱን ለብሶ ንጉሥ ሊገብር ሲመጣ ገና ከሩቅ ይሰግዳል። የታዘዘ ብላቴና ሂዶ ተነስ ብለውሃል ይለዋል። እንደ ጃንተከል አይነት ቦታ ላይ ሲደርስ አሁንም ይሰግዳል። ንጉሥ ተነስ ብለውሃል ይለዋል። እንዲህ እያለ ሦስት ጊዜ ወድቆ ተነስቶ ሰግዶ ከንጉሡ ሲደርስ በቀኝ በኩል ይቀመጣል። አይዞህ፣ ለእኔ ብትገዛ በእንደዚህ አይነት መልኩ ሆኜ ጠላትህን አጠፋልሃለሁ፣ ለእኔ ባትገዛ ግን አንተን አጠፋሃለሁ እና አይዞህ አትፍራ ይለዋል። እንደዚሁም ሁሉ ጌታ እስራኤላውያን ከግብፅ ከወጡ በኋላ ሙሴን እስራኤላውያን እንዲህ ብለውታል። እግዚአብሔርን አሳየን፣ ከመዝ ይቤለክሙ እግዚአብሔር እያለ ሙሴ ይነግራቸው ነበር። እግዚአብሔርን አሳየን ብለውታል። እንግዲያውስ ምን ይሻለኛል ብሎ ወደ እግዚአብሔር ሲጸልይ ለ3 ቀን ያህል አዋጅ ንገር ብሎታል። ሴት ከወንድ እንዳይገናኝ ብሎታል። ወደ ተራራው እንስሳት አራዊት እንዳይገቡ ጠብቅ ብሎታል። በሦስተኛው ቀን በደብረ ሲና በቀጠሯቸው መሰረት ሄዱ። ሕዝቡ ዙሪያውን ዙሮ የተራራው ራስ በጨለማ በነፋስ በጭጋግ ሸፍኖ ሕዝቡን ከዳር ከግርጌ አድርጓቸዋል። ሌዋውያኑን ማእከለ ደብር ላይ አድርጎ ሙሴ አሮን በርዕሰ ደብር ላይ ሆኗል። ሙሴ ሰባቱን የብርሃናት ደመናዎች እየለቀለቀ ሂዶ ከመሃል ቆሞ እግዚአብሔር ሙሴን እንዲህ በል ብሎታል። አሁን እኔ የምልህን በላቸው ብሎታል። ከመዝ ይቤለክሙ እግዚአብሔር ቢላቸው እንደ ሻሽ ተነጥፈው እንደ ቅጠል ወድቀው እንደ ግንድ ተረብርበው ወድቀዋል። ያን ጊዜም ኢትናገረነ እግዚአብሔር አላ ይትናገረነ ሙሴ በከመ ልማዱ ብለዋል። እግዚአብሔር አያናግረን ሙሴ ይናገረን ብለዋል። እንኳን እኔን ያንተን አልቻሉትም ብለዋል። ከዚያም ሙሴ ሲወርድ ከግንባሩ ላይ እንደ ብርሃን ያለ ሰናፍጭ ከተፈጥሮ ነበረው። ያም ተጨምሮለት ሲሄድ ማየት የማይቻላቸው ቢሆን ተገልበብ ለነ ሙሴ ብለውታል። ተሸፈንልን ብለውታል። ሻሽ እየጠመጠመ የሚሄድ ኑሯል። እንዲህ አለ። ይህም ምሳሌ ነው። ጨለማ የእግዚአብሔር የማይመረመረው ምሳሌ ነው። ለሰብእሂ መኑ ይክል ያእምሮ ምሳሌ ነው። ነፋስ የመንክርነቱ እሳት የጌትነቱ ምሳሌ ነውና እንዲህ አለ። ከደብረ ሲና እሳትና ነፋስ ወጥቷል፣ ከእመቤታችንም አምላክ ወሰብእ ተወልዷልና። ደብረ ሲና ኮነ ትካዜ ወሐውኩ ላዕለ አይሁድ ወእምኔኪ ኮነ አምላክ ወሰብእ እንዲል።
ውእቱኬ ዘወረደ ኀቤኪ። ኦ ደብር ነባቢት በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ተሰብአ በትሕትና ወረደ በትሕትና ነባቢት በትሕትና ብሎ ይገጥመዋል። ነባቢት በትሕትና፣ በትሕትና የምትናገር ደብር ሲል ነው። ደብር ነባቢት አለ ከገነት ሲለይ ነው። በገነት እንጂ እርሷ አልተናገረችም። እርሷ ግን ትናገራለችና ከዚያ ሲለይ ነባቢት ደብር አለ። ነባቢት በትሕትና አላት፣ በትሕትና የምትናገር ሲል ነው። ከዚህም በገነት እመቤታችን መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ገጽ ደረሰች፣ ከዚህ ሴት ከዘመኗ ደርሼ ወየው ወጥቼ ወርጄ ባገለገልኳት ብላ ተመኝታለች እንጂ እኔ ሁኜ አላለችም። እርሷ መሆኗ ከዘመኑ መድረስ ትልቅ ነገር ነው። ከዚያም እርሷ ሆና ተገኝታለች፣ እኔው በሆንኩ አላለችም እና ነባቢት በትሕትና አላት። ወረደ በትሕትና አለ። በትሕትና ሰውን የሚወድ እርሱ ከሰማይ ራሱን ዝቅ አድርጎ ወርዶ በእርሷ ሰው ሆኗል እና ነባቢት በትሕትና አለ።
ፍጹመ ሥጋ ነባቢት ዘከማነ በቁመተ ጥበብ አምላክ ኀደረ ላዕሌሃ።
ሥጋዌን የሚያስፈጽም አለ ጥበብን በሚገልጽ መልኩ አምላክ ከእርሷ ሰው ቢሆን የተፈጸመላት ክብር ፍጹም ነው። ነባቢ ዘከማነ እንደኛ የሚናገር ሥጋን ነስቶ ከእርሷ ሰው ሆኗልና ወረደ በትሕትና፣ በትሕትና ወረደ።
ኮነ ፍጹመ ሰብአ።
እንደኛ ፍጹም ሰው ሆነ።
ያድኅኖ።
አዳምን ያድነው ዘንድ።
ወይስረይ ኃጢአቶ ለአዳም።
የአዳምን ኃጢአቱን ይቅር ይለው ዘንድ።
ወያንብሮ ውስተ ሰማያት።
ወደ ሰማያዊ ማዕረጉ ወደ ሰማያዊ አኗኗር ይመልሰው ዘንድ።
ወያግብኦ ኀበ ፈጺማ መንበሩ በዕበየ ሣህሉ ወምሕረቱ።
በፍጹም ምሕረቱ በፍጹም ይቅርታው ወደ ቀደመ ቦታ ወደ ቀደመ ርስቱ ይመልሰው ዘንድ።
ሰአሊ ለነ ቅድስት።
አዳምን ወደ ቀድሞ ቦታው ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ዕበያ ለድንግል ኢይትከሀል ተፈልጦ።
የድንግልን ገናንነቷን መናገር አይቻልም። መናገርማ ምነዋ ቢሉ እንደሚገባት አድርጎ መናገር አይቻልም ሲል ነው።
እስመ እግዚእ ኀረያ።
ጌታ መርጧታልና።
መጽአ ወኀደረ ላዕሌሃ።
መመረጥማ ማንኛይቱም ከማንኛይቱ ትመረጥ የለምን ቢሉ እርሷ የምትመረጥበትን ግብር ይዛለችና። መጽአ ወኀደረ ላዕሌሃ፣ ከወዲህ ዓለም ወደዚህ ዓለም መጥቶ በማኅፀኗ አደረ።
ዘየኀድር ውስተ በዓት ኀበ አልቦ ዘይቀርቦ።
ኀበ አልቦ ዘይቀርቦ፣ ምርምርን ገንዘብ በማድረግ የሚቀርበው በሌለ ባሕርዩ ጸንቶ የሚኖር እርሱ ከወዲህ ዓለም ወደዚህ ዓለም መጥቶ በማኅፀኗ 9 ወር ከ5 ቀን አደረ።
ተጸውረ በከርሣ 9
9 ወር ከ5 ቀን በማኅፀኗ ኖረ። አምስቱን ከየት አምጥቶ ተናገረው ቢሉ መጽሐፍ የሞላውን አጉድሎ የትርፉን ትቶ ምልአቱን ሞልቶ መናገር ልማዱ ነውና። እስመ ልማደ መጽሐፍ ይነግር ኍልቆ ፍጹመ ወየኀድግ ዘተርፈ ወይዌስክ ካልአ ዲበ ሕጸጽ እንዲል። ከዚያ ሁሉ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርቡዐ በገደም ወተገለፍኩ ሥጋ ከመ ኩሉ ሰብእ እንዲል አምስት ከተረፈ ብሎ 10 ብሎ ተናግሯል። ከዚህም 10 ካልሞላ ብሎ ዘጠኝ ብሎ ተናግሯልና እንዲህ አለ።
ዘኢይትረአይ ወዘኢተአውቀ ወለደቶ ማርያም ዘድንግል ይእቲ።
ሰው በሆነ ጊዜ ሰው ከመሆኑ አስቀድሞ የማይታወቅ እርሱን፣ አንድም እርሱን በፀነሰች ጊዜ አንድ ከፀነሰች በኋላ የማይመረመር እርሱን ድንግል ማርያም ወለደቶ፣ ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ማኅተመ ድንግልናሽ ሳይለወጥ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ዘውእቱ ሕልም ዘርእየ ዳንኤል ነቢይ።
ነቢዩ ዳንኤል ያየው ድንጋም
ዘተበትከ።
ደብር ከታላቅ ተራራ እጅ ሳይነካው ከረጅም ተራራ ሲወርድ ዳንኤል ያየው ድንጋይ
ዘውእቱ ቃል ዘወፅአ እምኀበ አብ።
ይኸውም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተገኘ የአብ አካላዊ ቃል ነው።
መጽአ ወተሰብአ እምኔነ ዘእንበለ ዘርአ ብእሲ።
ከወዲህ ዓለም ወደዚህ ዓለም መጥቶ አዳነን፣ ሰው ሆነ።
ወአድኀነነ።
ሰው ሆኖም አዳነን። ይህስ እንደምን ነው ቢሉ ናቡከደነፆር የሚባል ገናና ንጉሥ ነበር። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛው ነው ይሏል። ከዕለታት አንድ ቀን ተኝቶ ተነስቶ ከሰገነት ወደ ሰገነት ሲተላለፍ የሴት ወይዛዝርት የወንድ መኳንንት ሁሉ ለእርሱ ሲወድቅ ሲነሳ ሲታጠቅ ሲፈታ ያያል። ይህን ዓለም እንደ ሰም ቀጥቅጬ እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዝቼዋለሁ። ከኔ በኋላ የሚነሳው ንጉሥ ደካማ ይሆን ወይምስ ብርቱ? ባውቀው በወደድኩ ነበር ብሎ ተመኘ። የተመኙትን መግለጽ ለመንፈስ ቅዱስ ልማዱ ነውና ከዕለታት አንድ ቀን ተኝቶ ሳለ በሕልሙ ራእይ ያያል። ራእዩም ርዕሱ ዘወርቅ ነው። አንገቱ ደረቱ የብር፣ ወገቡ የብረት፣ ጭንና ጭኑ የብረት፣ ግማሹ የሸክላ ቅልቅል የሆነ ምስል ቁመቱ ከምድር እስከ ሰማይ ደርሶ ያያል። ከታላቅ ተራራ ላይ የሰው እጅ ሳይነካው ወርዶ ድንጋይ እርሱን አድርጎ ተመልሶ ተራራ ሲያህል ዓለሙን ሲመላ ንፋስ ሲበትነው ያያል። ይህንም ሕልሙ ግሩም ነውና ደንግጦ ቢነሳ ስለምን ጠፋበት ቢሉ የጧት እንቅልፍ ያጣ ነበርና የጧት እንቅልፍ ያሰቡትን ያስረሳልና ይሏል። አንድም ሕልሙ ግሩም ነው፣ ድንጋጤ ብዙ ነገር ያስጠፋልና። ከዚያም ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው መፈክራነ ሕልም መተርጉማን ነበሩት። እነርሱን ጠርቶ ሕልሜን ከነትርጉሙ አሁን ንገሩኝ አላቸው። እነርሱም ንጉሥኒ ይነግር ሕልሞ ወመፈክራኑ ይዜክሩ ሎቱ ብለውታል። ንጉሡም ሕልሙን ንገረንና እንተርጉምልህ አሉት። እርሱም ጠፋብኝ እንጂ አላቸው። አንተም ከፈርዖን አታንስም፣ እኛም ከዮሴፍ አንበልጥም። ነገረው፣ ተረጎመለት። አንተም ንገረን አሉት። አይሆንም፣ ጠፍቶኛል አላቸው። ንጉሥ ብትሆን እንዳሻህ አትሆን እንዲሉ ያንተን ትርጉም ከሰው ከተለዩ ውጭ የለም። ከሰው ከተለዩ ውጭ ያንተን የእሱን ሕልም የሚያውቀው የለም ብለዋል። ይህም መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ ይህን እንዲሉ አድርጓቸዋል። ከሰው ማናቸው ቢሉ ሥላሴ፣ መላእክት፣ ሰለስቱ ደቂቅ፣ ዳንኤል አይቻለንም ሲያሰኛቸው ነው። ያን ጊዜም እንግዲያውስ ከበላሁት አብልቼ ከጠጣሁት አጠጥቼ የማኖራችሁ ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ሙክት አይደላችሁ አላርዳችሁ። ስለዚህ ወፃ አርዮስ ሰያፍ ይላል ውሰድና ወደ መካነ ሙታን ግደላቸው ብሎ አዘዘ። ዳንኤል ለተልእኮ ወጥቶ ነበርና ሲመለስ መንገድ ላይ ያገኛቸዋል። ዳንኤል እንዳያቸው ደነገጠ። በይነምንት ወፅአ ዝእጹብ ትእዛዝ እምኀበ ንጉሥ ይላል። እንዲህ አይነት አስጨናቂ ፍርድ ለምን ከንጉሡ ወጣ አላቸው። አንተም እንጂ ቁጥርህ ከጠበብተ ባቢሎን ነህና ይህን ካልተረጎምክ አይቀርልህምና አስብ ተመራመር አሉት። እኔ ተረጉምለታለሁ ተዋቸው ብሎ አስጥቷቸዋል። ወደ ንጉሡም ገብቶ ንጉሥ ከደቂቀ ፄዋ ሕልሙን እተረጉማለሁ የሚል መጥቷል አሉት። በል ግባ አለው። ገብቶ ቢጠይቀው ያምነዋልና ለ3 ቀን ያህል ሰጥቶታል። በሦስተኛው ቀን አስቀድሞ ዳንኤል ለሰለስቱ ደቂቅ ይልክባቸዋል። እናንተም እንጂ ቁጥራችሁ ከጠበብተ ባቢሎን ነውና አይቀርላችሁም፣ አስቡ፣ ተመራመሩ፣ ጸልዩ ብሎ ልኮባቸዋል። ዕለቱ ተገልጦላቸዋል። ስለምን ቢሉ ለተልእኮ ነዋሪዎች ናቸውና። ዕለቱ ስለተገለጠላቸው ግን ዕለቱን አልወጡም። ስለምን ቢሉ ሱባኤውን ለማስከበር ምስጢሩ ቶሎ ቢገለጥላችሁ ሱባኤውን አቋርጣችሁ አትውጡ፣ ጨርሱ ለማለት ነው። አንድም ሱባኤውን ለማክበር ይሏል። በሦስተኛው ቀን ዳንኤል ወደ ንጉሡ ሂዶ ልግባ ብሎ ይጠይቃል። ከደቂቀ ፄዋ መካከል ከጽዋን መካከል ሕልምን እተረጉማለሁ የሚለው ዳንኤል መጥቷል አሉት። ግባ በሉት አለው። ገና ሲገባ አንተኑ ብልጣሶር ዘትክል ኃይልወተ ሕልምየ ወፍካሬሁ ብሎታል። ሕልሜን ከነትርጉሙ ትነግረኛለህ አለው። እወ አዎን እተረጉማለሁ ብሎታል። ሕልምን እንጂ እግዚአብሔር የገለጸለት ይተረጉማል ብሎ በንግግሩ ወደ አምልኮተ እግዚአብሔር ይስበዋል። ያን ጊዜም በል እንግዲያውስ ንገረኝ አለው። ከዕለታት አንድ ቀን በልተህ ጠጥተህ የሴት ወይዛዝር የወንድ መኳንንት ለአንተ ሲታጠቁ ሲፈቱ ሲወድቁ ሲነሱ አይተህ እኔ ይህን ዓለም እንደ ሰም አቅልጬ ገዛሁት፣ ከኔ በኋላ የሚነሳው ንጉሥ ደካማ ይሆን ወይንስ ብርቱ ባውቀው በወደድኩ ነበር ብለህ ተመኝተህ ነበር። አልተመኘህምን? አለው። አዎን አስቤያለሁ አለው። በተኛህበትም ሰዓት ራሱ የወርቅ ደረቱ የብር ወገብና ጭኑ የሸክላና የብረት የብርት ቅልቅል ምስል ከምድር እስከ ሰማይ ቁሞ አይተሃል። እርሱን ድንጋይ አድርጎት ተመልሶ ተራራ ሲያህል በዓለሙ ሲመላ አላየህምን? አለው። አዎን አይቻለሁ። ወፍካሬውን ትርጉሙን ንገረኝ ብሎታል። ርእሱ ዘወርቅ የተባልህ አንተ ነህ። ወርቅ በሁሉ መክብበ ነዋያት ነው። አንተም ንጉሠ ነገሥት ነህና። አንገቱ የብር የተባለው ዳርዮስ መንግሥተ ሜዶን ነው። ከአንተ ቀጥሎ ንጉሠ ነገሥት የሚሆነው እርሱ ነው ብሎታል። ግማሽ ጭኑ ወገቡ የብርት የተባለው መንግሥተ ቂሮስ መንግሥተ ጽር ነው ይሏል። ግማሽ ጭኑ የብረት ግማሽ ጭኑ የሸክላ መንግሥተ ፋርስ ጽር ነው ይሏል። ግማሹ የሸክላ የተባሉት እስክንድር በሥጋ የሚወልዳቸው ልጆቹ ናቸው። እርሱስ ፈላስፋ ነውና ልጅ የለውም ብሎ እርሱ የሚያነግሳቸው ልጆቹ ናቸው። የሸክላ የተባሉት ድኩማኖቹ ሰርፎስ፣ ድማጥያኖስ ናቸው። ጠንካራዎቹ በጥሊሞስ፣ አንጥያኮስ ናቸው። ይህን ሁሉ አድርጎ ተራራ ሲያህል በዓለሙ ሲመላ ማየትህ የኋለኛውን የሥጋዌውን ነገር ገልጾልሃል ብሎ ተርጉሞለታል። ትርጉሙስ ደግ ነበር። ነገር ግን ጌታ ሰው የሚሆነው በመንግሥተ ሮም እንጂ በመንግሥተ ጽር ነው ብሎ ትርጉም ያስተካክለዋል። ርእሱ ዘወርቅ የተባለ መንግሥተ ባቢሎን ነው። አንገቱ ደረቱ የብር የተባለ መንግሥተ ጽር መንግሥተ ፋርስ ነው። ወገቡ የብረት የተባለው መንግሥተ ጽር ነው። ግማሽ ጭኑ የሸክላ ግማሽ ጭኑ የተባለው በቤተ መንግሥት ያሉና በቤተ ክህነት ያሉ ሰዎች አለ። የሐናና የቀያፋ ምሳሌ ነው። ይህን ሁሉ አድርጎ ተራራ ሲያህል በዓለሙ ሲመላ ማየትህ ሰው ጌታ ሰው የሚሆነው በመንግሥተ ሮም መሆኑን ገልጦልሃል ብሎታል። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት የተባሉት በሦስቱ ዓለመ ሰማያት የሚኖሩ መላእክት ረቂቃን አጋንንት ናቸው። የግማሽ ጭኑ የሸክላ ግማሽ ጭኑ የብረት የተባሉት በዚህ ዓለም ዘእሙታን በዘርአ እጓለ እመሕያው እንዲል ከሰው ጋር ተቀላቅለው የሚኖሩ የርኩሳነ ሥጋ አጋንንት ምሳሌዎች ናቸው። ይህን ሁሉ አድርጎ ተራራ ሲያህል በዓለሙ ሲመላ ማየቱ ሥጋ የባሕርይ አምላክ ሆኖ ይህን ሁሉ ፍጥረት ለመግዛቱ ምሳሌ ነው ብለው ተርጉመውታል። ምሳሌ ነው።
ሰአሊ ለነ።
ዳንኤል በአምሳለ እብድ ካየው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ኦቲ ዐጽቀ ንጹሐ።
አጽቀ ሰሉስም ተባልሽ። በዕለተ ሰሉስ ሰሉስ ለታውር ምድር ዘርአ ወሐመልማለ ዘይትዘራእ ባለ ጊዜ በቃል ተገኝተዋል። እሷም በቃል ብቻ አምላክን ጸንሳ ወልዳ ተገኝታለችና አጽቀ ሰሉስም ተባልሽ ብሏል። አንድም አጽቀ አቤሜሌክ አንቺ ነሽ ሲላት ነው። ለኤርምያስ ባሮክ፣ አቤሜሌክ የሚባሉ ደቀ መዛሙርት ነበሩት። ነቢዩ ኤርምያስ የእስራኤልን የምርኮ ነገር ሲናገር እየሰሙ እንዲህ እያሉ ይጸልዩ ነበር። ኢታርእየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌምን ጥፋቷን አታሳየን እያሉ ይጸልዩ ነበር። እና እግዚአብሔር ሊጠፍ ሲደርስ ምርኮ ሲደርስ ለኤርምያስ ነግሮታል። ኤርምያስም ወደ እግዚአብሔር ይጸልያል። ንግደኒኬ ዘእገብሮ ለባሮክ ወለአቤሜሌክ ኢትዮጵያዊ ብሏል። ባሮክና አቤሜሌክን ምን ላድርጋቸው? ይልቁንም አቤሜሌክ ኢትዮጵያዊውን ብሏል። ለምን ቢሉ ውለታ ነበረበት፣ ከአዘቅተ ኩስ ያወጣው እርሱ ነበርና ይሏል። ምርኮ ሲደርስ የታዘዘ የእግዚአብሔር መልአክ መጥቶ እንዲህ ብሎታል። ኤርምያስ ኤርምያስ ብሎ በቃል ሰማያዊ ጠርቶ እንዲህ ብሎታል። ባሮክን አጽማማውን ጠብቅ በለው፣ አቤሜሌክን ግን ለሕሙማን የምንቀበው አጽቀ በለስ ቆርጠህ አምጣ ብለህ ላከው፣ እኔ ባወቅሁኝ ከመከራው እሰውራቸዋለሁ ብሎ ነግሮታል። ይህም አልቀረም። በዚያች ሌሊት አቤሜሌክን አጽቀ በለስ ቆርጠህ አምጣ ብሎ እንደላከው ባሮክን አጽማሞ እንዳስጠበቀው በዚያች ሌሊት እስራኤል ተማርከው ወደ ፋርስ ወደ ባቢሎን ወርደው አድረዋል። አቤሜሌክም ሲሄድ መንገድ ላይ ፀሐይ ሆነበት። ፀሐይ ሲሆን ሐሞት ይበተናል፣ ናላ ይዝላል። ያን ጊዜ አክይስት አጋንንት ይሰለጥናሉ፣ ሰው ይሸነፋል።
ትንሽ አረፍ ልበል ብሎ አጸ በለሷን ቆርጦ ሲመለስ ከዛፉ ስር አረፍ እንዳለ እንቅልፍ ወስዶታል። አጋጣሚ ቀንሞት ገጥሞት ከጊዜው አለፍ ብሎ 66 ዘመን ተኝቶ ከእንቅልፉ ይነቃል። በብዙ መልኩ ይሰውራል። እንግዲህ ሲያድን በእንቅልፍ አማካኝነት ከመከራው እንዲያመልጥ አድርጎታል። የእሱ ጥበብ ረቂቅ ነው። ጊዜ ገጥሞት ከጊዜው ትንሽ አለፍ ብሎ ነቃ። ሲነቃ መንገድ ሊሄድ ቢል መንገዱ ጠፋበት። 66 ዘመን ኑሮ ዳዋ በቅሎበት፣ አክይስት አራዊት ሰልጥነውበት ፈት ሆኖ አየው። እንቅልፌን አልጨረስኩም ቢሆን መምህሬ ኤርምያስ ይቆጣኛል እንጂ ትንሽ ከእንቅልፌ ብጨምርበት በወደድኩ ነበር እያለ ሲያስብ መንገድ ጠፋበት። ሻግሮ አንድ አረጋዊ ያያል። በ66 ዘመንስ አገር ከጠፋ ሰው አይገኝም ብሎ መልአኩ በአምሳለ አረጋዊ ታይቶታል ይሏል። ከዚያም ሂዶ አይቴ ሀሎ ኤርምያስ ወንድሞቼ እስራኤል መምህሬ ኤርምያስ የት አሉ ብሎ ይጠይቀዋል። በ66 ዘመን አገር በጠፋች ኤርምያስን ትጠይቀኛለህን? ኤርምያስሰ ሀሎ ለከ ይኔበይ በፋርስ ወበባቢሎን። ኤርምያስስ ተማርኮ ሄዶ በፋርስ በባቢሎን ያስተምራል፣ እስራኤልም ተማርከው ወርደዋል አለው። እስከ ዕፀ በለስ ቆርጠህ አምጣ ብሎ ልኮኝ ይኸው ቅጠሏ አልደረቀም፣ ወለግን ደሟ ይጠፋል አለው። እስቲ አሳየኝ አለው። ቢያሳያት ሳትጠወልግ አግኝቷታል። ይህስ አንተ ደግ ሰው ነህ መሰል፣ እግዚአብሔር ባወቀ ከመከራው ሰውሮሃል። በምን ወራት ነበር የላከህ አለው። በወርኃ ዘር ነው ቢለው ወርኃ መከር ሆነብህስ ይለዋል። ወርኃ መከር ነው ቢለው ወርኃ ዘር ሆነብህሳ ይለዋል። በዚህ ምክንያት አስረድቶታል። ባሮክስ የት አለ አለው። ባሮክንማ ና ላገናኝህ ብሎ ወደ ባሮክ ወስዶ አገናኝቶታል። ከባሮክ ጋርም ለ2 ሰዓት ያህል ተቃቅፈው አብረው ተላቅሰዋል። ከዚህ በኋላ እግዚአብሔር እስራኤልን እንደተጣላት ይሆን ወይስ ይመልሳቸው ይሆን? ሚጠት መቼ ነው ብለው ሱባኤ ገቡ። ሱባኤ ቢገቡ ሲጨርሱ የታዘዘ መልአክ መጥቶ ለአቤሜሌክ ሰላም ለከ ባሮክ መጋቤ ሃይማኖት ይለዋል። የሃይማኖት ታዳጊዋ ባሮክ ሆይ ሰላምታ ላንተ ይገባል። ለምርኮ ቀርቧል። አሕዛብ የተጋባችሁ ተፋቱ፣ ያልተጋባችሁ ተጠበቁ ብለህ ጻፍ። ለምርኮም 4 ዓመት እንደቀረ ተናገር። ደብዳቤውን ማን ይወስድልኛል ብለህ እንዳታስብ ብሎት ደብዳቤውን ጽፎ ሲጨርስ ከበለሱ ቢሉ ጨምሮ በወረቀት ጠቅልሎ ማን ይወስድልኛል እያለ ሲያስብ የታዘዘ ንስር መጥቶ ሰላም ለከ ባሮክ መጋቤ ሃይማኖት ብሎ በሰብአዊ ቃል ያናግረዋል። እርሱም ሰላም ለከ ዘእሙር በብርሃነ አዕይንቲከ ብሎታል። ሆይ ሰላምታ ላንተ ይገባል፣ ይኸውም በዓይንህ ጽሬት ይታወቃል ብሎታል። በዓይንህ ጽሬት ባለ ይህ ንስር ዓይኑ ከጠፈር ተጠግቶ ሲወርድ ከምድር ላይ የሰናፍጭ ቅንጣት ታህል ሥጋ ብትሆን ለዓይኑ አትሰወረውምና ዘእሙር በብርሃነ አዕይንቲከ አለው። እርሱም ከአንገቱ ላይ ሑር ብድሮሙ ወለእመ ሮዱከ ጸላእትከ ብድሮሙ በኃይለ እግዚአብሔር ኢትበል ኢለየማን ወኢለጸጋም፣ ወደ ቀኝም ሁኖ ወደ ግራም ሁኖ አትበል። ጠላቶችህ ሊቀድሙ ቢሞክሩ በእግዚአብሔር ኃይል ቅደማቸው። ሸኝ። እዚያም ፋርስ ባቢሎን ከእስራኤል አንዱ አርፎበት ሊቀብር ወደ መካነ መቃብር ይዞ ሲሄድ መንገድ ላይ አየር ላይ ሆኖ ሰላም ለከ ኤርምያስ ይለዋል። ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ደብዳቤውን ይጥልለታል። ኤርምያስም ነገሩን እስራኤል እንዲፈቱልኝ ብሎ ወኬዶ ለምውት በእግሩ ይላል። የሞተውን በእግሩ ቢረግጠው ተነስቶ አንብቦ ተመልሷል። ዘመን ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እመቤታችንም በ66ኛው ዘመን ንጻ ጠባይ ሳያድርባት ተገኝቷልና እንዲህ አለ። ወበከመ ነፋሕኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀሎኪ ወኢነሣእኪ ኢምንቲኒ።
ወሙዳያኒ።
የሃይማኖት መገኛ።
ብፅዕት ሃይማኖቶሙ ለቅዱሳን አበዊነ።
የአባቶቻችን የቀናች ሃይማኖታቸው አንቺ ነሽ አለ። ተራራ የሚያፈልሱባት ውሃም የሚፈውሱባት ሲል ነው። ይህስ እንደምን ነው ቢሉ አብርሃም ሶርያዊ የሚባል ሊቀ ጳጳስ ነበር። በዘመኑ ባላታዊ የሆነ ንጉሥ ወዳጅ ነበረው። ከዚያም ከንጉሱ ዘንድ ሲሄድ አንድ ኢስላም ይሏል ዓለማዊ አሕዛብ ይመጣል። ከዚያም ይመጣና በሃይማኖት ምክንያት ከአብርሃም ሶርያዊ ጋር ከንጉሱ ፊት ይከራከራሉ። መልስም ዕለት ዕለት ያሳጣዋል። ከዚያም ከዕለታት አንድ ቀን አብርሃም ሶርያዊ በሌለበት ቀን የዓለማዊ ይገባና ነገር ይሰራል። እኒህ ክርስቲያኖች እኮ ውሸታም ናቸው። የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ተራራ አፍልሱ ይፈልስላችኋል፣ ይደረግላችኋል ይላል። አድርጉት ብትላቸው እኮ አያደርጉትም ብሎ ይናገራል። እርሱም እስቲ ቆይ እጠይቀዋለሁ፣ ውሸታም ስለሆን ነው አንተን እየተከራከረ ዕለት ዕለት መልስ የሚያሳጣህን ብሎታል። እስቲ ጠይቀው አለው። እጠይቀዋለሁ ብሎ ሲያስብ አብርሃም ሲሄድ ነገሩን ይረሳዋል፣ ሲመለስ ትዝ ይለዋል። እንዲህ እያለ ብዙ ዘመን ኖረ። ከብዙ ጊዜያት በኋላ ይህን እያሰበ እያለ አብርሃም ሊጠይቀው ሲሄድ መምህር እንኳን ደህና መጣህ፣ አሁንስ እያሰብኩ ነበር፣ ብዙ ጊዜ ይጠፋኝ ነበር። እንጂል የምትባል ሕግ አለቻችሁን? አለው። አዎን አለችን አለው። እንግዲያውስ የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ተራራ ይፈልስላችኋል ትላለችን? አለው። አዎን ትላለች አለው። እናንተስ ታደርጉታላችሁን? አለው። አዎን እናደርገዋለን፣ አባቶቻችን ያደርጉት ነበር አለው። እናንተስ አለው። እኛም እናደርገዋለን። የአንድ ሰው ሃይማኖት ተራራ የሚያፈልስ ከሆነ የዚህ ሁሉ ሕዝብማ ጸሎት በአንድ ላይ ሆኖ ተራራ ያህል ብለህ ነውን? ይለዋል። እንግዲያውስ አድርገህ አሳየኝ አለው። 3 ቀን ስጠኝ አለው። እሺ ብሎ ሰጥቶታል። እርሱም ከእመቤታችን ስዕል ሂዶ ይማጸናል፣ ያለቅሳል። ከዚያም አንተ በስልጣን ያለህ ነህና አይቻልህም፣ ነገር ግን ስምዖን የሚባል ሰፋይ አሳኝ አለ፣ እርሱን ሂደህ ንገረው ብለዋለች። እርሱም ሂዶ ከከተማ መካከል ጫማ እየሰፋ እየሸጠ የዕለት የዕለት ምግቡን እያስቀረ ለነዳያን ይመጸውት የነበረ ሰው ነው። እርሱም ሂዶ ነገሩን አውቆታልና ከልብሱ ከኋላ ሆኖ ጎተተው። ድሀ በሀገራችሁ አይኖርም ብለህ እንደሆን ኧረ ተወኝ አለው። አይ ዝም ብዬ አይደለም፣ እመቤቴ እንዲህ ልካኝ ነው ብሎታል። እርሱም እንግዲያውስ እኔንም እንዳታጋልጠኝ፣ እኔ የማደርገውን እያየህ አንተም ታደርጋለህ። ሕዝቡን ሰብስባቸውና 400 ኪርያላይሶን እግዚኦ 41 እግዚኦታ አድርስ፣ ከዚያ በኋላ እኔ ስሰግድ አንተም ትሰግዳለህ ብሎታል። ንጉሡ ወዲያ ማዶ እስከ ሰራዊቱ፣ እስከ መንጋው እስከ ሰራዊቱ ሆኖ፣ ሊቀ ጳጳሱ እስከ መንጋው እስከ ሕዝቡ ሆኖ ከመሃል ሰፊ ሜዳ እንደ ወግዳ ካለ ቦታ ላይ ይሰባሰባል። በመካከላቸው ተራራ አለ። ከዚያም ጸሎቱን አድርሰው ሲሰግዱ ተራራው ሲቀመጡ ሲሰግዱ ይወርዳል፣ ሲነሱ እየተነሳ አሳይቷል። በታች በተራራው ስር ሆነው ሕዝቡና አሕዛቡ በአንድ ሆነው ተያይተዋል። ነቀለ ደብረ ነቀለ ነቀለ ደብረ ነቀለ ደብረ እንዲል ከዚህስ ተራራው ምን ይላል ብንል ብሎታል። እንግዲያውስ እንደ ወገራ አለ ውሃው እየወጣ የሚያውካቸው፣ እንደ ወገራ አይነት ውሃው እየወጣ የሚያውካቸው ነበርና ከዚያ ላይ አድርግልኝ ብሎታል። አንስቶ ወስዶ አቅጣጫውን አስቀይሮ አስቀምጦለታል። በዚህ ምክንያት ንጉሡ እስከ ሕዝቡ እስከ ሰራዊቱ አምኖ ተጠምቋልና አባቶቻችን ሃይማኖት የቀናች ሃይማኖታቸው ተራራ የሚያፈልሱባት አንቺ ነሽ አለ።
ኦ ንጽሕት ወላዲተ አምላክ ድንግል።
አምላክን የወለድሽ እመቤታችን ሆይ በውስጥ በአፍአ በነፍስ በሥጋ ህትምት ነሽ።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ።
የአብ አካላዊ ቃል ኢየሱስ ክርስቶስን በእውነት ወለድሽልን።
መጽአ ለመድኃኒትነ።
እኛን ለማዳን ከወዲህ ዓለም ወደዚህ ዓለም መጣ።
ሰአሊ ለነ ቅድስት።
እኛን ለማዳን ከመጣው ልጅሽ ጽርሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድጊብን አውይብን።
አንቲ እሙ ለብርሃን ወለእለዚ።
አምላክን የወለድሽ እመቤታችን ሆይ የብርሃን እናቱ አንቺ ነሽ።
እንተ ኮንኪዮ ለቃል ዘኢይትረአይ።
ሰው በሆነ ጊዜ ሰው ከመሆኑ አስቀድሞ የማይመረመር እርሱን በማይወሰን ግብር የቻልሽው።
ድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱንም ከወለድሽው በኋላ እንደ ቀድሞ በፍጹም ድንግልና ጸንተሽ ኖረሻልና።
በስብሐት ወበአርምሞ የዐቅቡኪ።
በውስጥ በአፍአ በነፍስ በሥጋ ያመሰግኑሻል።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽርሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድጊብን ይገባል። አንድም ብኪ ይሏል። ብኪ ያለውን ይዞ ያትተዋል። በአንቺ አንደበት የሚነገረውን ነገር መናገር የሚቻለው አንደበት ምንድን ነው? ድንቅ ነው። ወዮ ይሏል። ይህን ሐዋርያት በጌቴሴማኒ ሳሉ እንዲህ ብለው ጠይቀዋታል። ጌታን እንጠይቀዋለን ስንል ሳይነግረን አረገ። እስኪ አንቺ ንገሪን፣ እንደምን አድርገሽ ወለድሽው፣ እንደምን አድርገሽ ጸነስሽው፣ እስኪ ንገሪን አሏት። እሷም ይህን ነገር እንኳን ስናገረው ሳስበው ቅሉ ጭንቅ ጭንቅ ይለኛል፣ አይሆንም ይቅርባችሁ ብላቸዋለች። እነርሱም ባለሟልነት ያደፋፍናልና ኧረ ንገሪን፣ አንቺ ሁሉን ችለሽ ትኖሪ የለምን ብለዋታል። እንግዲያውስ እጄን እግሬን አስራችሁ ይዛችሁኝ ከቤተ እግዚአብሔር ወስዳችሁ ነው እንጂ ዝም ብሎ አይቻልም ብላቸዋለች። እሷም ወደ ቤተ እግዚአብሔር ሂደው እጇን እግሯን ተሰብስበው ይዘዋት ወመጽአ ግሩም መልአክ ወገሰሰ አጽፎ ዘየማን ወኮነ ኅብስተ ሕይወት በሊዖ አብልዓኒ ወመጽአ ግሩም መልአክ ወገሰሰ አጽፎ ዘጸጋም ሰትዮ ወኮነ ጽዋ ሕይወት ሰትዮ አስተየኒ ብላቸዋለች። ግሩም መልአክ መጣ፣ የማውቀው መልአክ ቀርቶ ያልለመድኩት የማላውቀው መልአክ መጣ። ቀኝ ክንፉን ቢባርከው ኅብስተ ሕይወት ሆነ፣ በልቶ አበላኝ። የማውቀው መልአክ ቀርቶ የማላውቀው መልአክ መጣ። ግራ ክንፉን ቢባርከው ጽዋ ሕይወት ሆነ፣ እሱን ጠጥቶ አጠጣኝ ብላ ወደ ደገኛው ነገር እገባለሁ ስትል መብረቅ ከሰማይ ወርዶ የቤተ መቅደሱን ጉልላት መታው ይሏል። አንድም ዋሻውን ሰነጠቀው ይሏል። እነሱም ደንግጠው እንደ ቅጠል ረገፉ፣ እንደ ግንድ ተረበረቡ፣ ወደቁ። ጨርሳ ብትነግራችሁ ኑሮ ጨርሼ ባጠፋኋችሁ ነበር። እንደው ለማይበቁት እመቤቴ አንቺ እዚህ ይገባልን ብሏታል። በዚህና ብኪ ያለውን ይዞ ያትቷል። ይህንም መምህር ኤስድሮስ ሲተረጉሙ የማውቀው መልአክ ያለችው ቅዱስ ገብርኤል ነው፣ በጧት በማታ ያገለግላት ነበርና። የማላውቀው መልአክ ያለችው ግን አብ ነው። ቀኝ ክንፉን ግራ ክንፉን ቢባርከው ኅብስተ ሕይወት ጽዋ ሕይወት ሆነ ያለችው ቀኝ ክንፍ ግራ ክንፍ የተባለ ወልድ ነው። በልቶ አበላኝ ጠጥቶ አጠጣኝ ማለቷ ብቻውን የወለደው አብን ወልድን ብቻዬን እንድወልደው አደረገኝ ስትል ነው ብለው ተርጉመውታል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እናቱ የሆንሽ እመቤታችን ሆይ
ኮንኪ መንበሮ ለልዑል ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ዙፋን መንበሩ ኪሩቤል ለሚሸከሙት መንበር ዙፋን ሆንሽ።
ናስተበፅዐኪ ኦ ቡርክት።
ቡርክት እመቤታችን ሆይ ስለዚህ ነገር እጹብ እጹብ እያልን እናመሰግንሻለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ።
በትውልደ ትውልድ ሁሉ በትውልደ ሴም፣ በትውልደ ካም፣ በትውልደ ያፌት ሁሉ ስምሽን እንጠራለን።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
አምላክ የጌታችን የኢየሱስ ክርስቶስ እናቱ እመቤታችን ሆይ አንቺ መልካም ርግብ ነሽ። መልካም ርግብ አለ ዳዊት፣ ሰሎሞን ርግቤ እያሉ ያመሰግኗታልና። አንድም በእርሷ ርግብነት የእርሱን ርግብነት ይናገሯል። በደብተራ ኦሪት ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ ይኖራሉ። ከእነዚህም ተቀላቅሎ ጻዕዳ ርግብ ይኖራል። ደብተራ ኦሪቱ ላይ ያርፋል። ሌዋዊ ገመዱን ይበጥስብኛል ብሎ በመዘገዘግ ቢሉ በድንጋይ ብሎ ይገለዋል። ይህ ምሳሌ ነው። አርጋብ የተባሉ ነቢያት ካህናት ናቸው። ጸሊማን አላቸው መከራቸው ጽኑ ነውና፣ ቀያህን አላቸው ደማቸውን ለሃይማኖታቸው ያፈሳሉና፣ ኮሳኩሳን አላቸው ባለተስፋ ናቸውና። ርግብ የተባለው የጌታችን ምሳሌ ነው። ጻዕዳ ነው። ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። ደብተራ ኦሪቱን ይቆርጥብኛል ብሎ እንደገደለው አንሰ እብለክሙ እያለ ቢዘልፋቸው ሰቅለው ገድለውታልና እንዲህ አለ።
ሰአሊ ለነ ቅድስት።
መልካም ርግብ ከተባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነትን እም ወአመት እናትነትን ከግልድና ግልድናን ከእናትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ።
እስመ ለዘውስተ እቅፍኪ ይሴብሕዎ መላእክት።
በክንድሽ ውስጥ ያለውን ብላቴና መላእክት ያመሰግኑታልና። ተፈሥሒ ያለ አይማተ ዲያብሎስ አግብርተ ዲያብሎስ በሚባሉበት ወራት አመተ እግዚአብሔር አይማተ እግዚአብሔር መባል ታላቅ ደስታ ነውና ተፈሥሒ ደስ ይበልሽ አለ።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤልም ፈርተው አለ በመፍራት ይሰግዱለታል።
ወሱራፌል በእንተ ክብራ።
ሱራፌልም ያለማቋረጥ ያመሰግኑታል።
ይሰፍሑ ክነፊሆሙ።
ክንፋቸውን ዘርግተው
ወይብሉ ዝንቱ ውእቱ
የክብር ባለቤት እርሱ ነው። መጽአ ይስረይ ኃጢአተ ዓለም የዓለሙን ኃጢአት ይቅር ሊል መጣ እያሉ ያመሰግኑታል።
በዕበየ ሣህሉ።
በፍጹም ምሕረቱ በፍጹም ይቅርታው።
ሰአሊ ለነ ቅድስት።
በፍጹም ይቅርታው ከወዲያ ዓለም ወደዚህ ዓለም መጥቶ ካዳነን ልጅሽ ጽንዕት በድንግልና ስቱም በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን። ቅድስት አላት ንጽሕት ጽንዕት ክብርት ልዩ ሲላት ነው። ንጽሕት አላት ሌሎች ሴቶች ቢነጹ ከገቢር ነው ከነቢብ ነው ከገቢር ነው ከነቢብ አይነጹም። እሷ ግን ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምድር ዘፈጠረሃ ድንግል በሕሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አላት ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈጥሮ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድኅረ ወሊድ ቅድመ ወሊድ ጊዜ ወሊድ ጽንዕት ናትና። ወኢረኵሰት በምድር ዘፈጠረሃ ድንግል በሕሊናሃ ወድንግል በሥጋሃ እንዲል። ክብርትም አላት ሌሎች ሴቶችን ብናከብራቸው ጻድቃንን ሰማዕታትን ወልደዋል ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አላት ከእርሷ ውጭ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ሌላ እናት የለችምና ልዩ አለ። ሰአሊ ለነ ቅድስት አልፋዋ ነው ቢሉ ለምኝልን ማለት ነው። አእምሮአ ነው ቢሉ አእምሮውን ልቡናውን ጥበቡን በልቡናችን ጻይብን አሳድሪብን አውይብን ማለት ነው። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ይህን ውዳሴ ማርያም የሚጸልይ የሚደግም ቢኖር አንተ ከገባህበት ውሳጤ መንጦላዕት አስገባልሃለሁ ብላ ባርካው ታርጋለች። ወሶበ ፈጸመ ወዲሶታ ወአእኩቶታ ወሀበቶ ሰላመ ወዐርገ ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ክብር እንዲል እርሱም ተባርኮ ከበረከቷ ተካፍሎ ይቀራል። ከበረከቷ ይክፈለን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ወይኩነነ በዕለተ ረቡዕ።
ማንሻ ይቆየን።
የሰማነውን በልቦናችን ያሳድርብን። ለቅዱስ ገብርኤል የተለመነች እመቤታችን ድንግል ማርያም ለእኛም ትለመነን። አቡነ ዘበሰማያት። ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለንጹሐን፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት ለሄራን ወላዲት የተለመነች እመቤታችን ወላዲተ አምላክ ምዕራገ ጸሎት ወአስበ ወርቅ አቁራሪተ መዓት ሰዓሊተ ምሕረት መዝገበ ረድኤት እመብርሃን ሁላችንን ጸሎታችንን ትቀበልልን። የምንሰማውን በልቦናችን ሰሌዳ ትጻፍልን። ከበረከቷ ከቸርነቷ ከቅድስናዋ በረከቷ ይክፈለን። ሱባኤያችንን በሰላም ያስፈጽመን። አቡነ ዘበሰማያት።
ይካ።
ይበቃል።
ለእሉኒ።
ለእሉኒ እስካሁን የጠራቸውን ስማቸው የተጠራውን ድርሳን የተጻፈላቸውን ገድል የተጻፈላቸውን ጽላት የተቀረጸላቸውን ቃል ኪዳን የተገባላቸውን ይህ ሁሉ የተደረገላቸውን በሕይወተ ሥጋ ያሉትን
ወለኵሎሙ።
ይህ ሁሉ ያልተደረገላቸውን አለ ስማቸው ያልተጠራውን በዓላቸው ያልተከበረላቸውን በሕይወተ ሥጋ የሌሉትን ሁሉ።
ኦ መስተምህርት አፍቀሮትኪ አምላክኪ።
ቸሪቱ አማላጅቱ ሆይ ወደ ቸሩ ልጅሽ አማልጂ።
ከመ ያዕርፍ ነፍሰ ኵሎሙ ጳጳሳት።
ነፍሳተ ኩሎሙ ጳጳሳት ሲል ነው። የጳጳሳቱን ነፍስ ዕረፍተ ነፍስን ሰጥቶ ያሳርፍ ዘንድ አማልጂ።
ወሊቃነ ጳጳሳት።
የሊቃነ ጳጳሳቱን ነፍስ ዕረፍተ ነፍስን ሰጥቶ ያሳርፋቸው ዘንድ።
ኤጲስቆጶሳት።
ወነፍሰ ኤጲስቆጶሳት ሲል ነው። የኤጲስቆጶሳቱን ነፍስም ዕረፍተ ነፍስ ሰጥቶ ያሳርፋቸው ዘንድ።
ቀሳውስት።
ነፍሰ ቀሳውስት ሲል ነው። ቀሳውስቱንም ዕረፍተ ነፍስን ሰጥቶ ያሳርፋቸው ዘንድ ቸሪቱ አማላጅቱ ሆይ ወደ ልጅሽ አማልጂ።
ወዲያቆናት።
ወነፍሰ ዲያቆናት ሲል ነው። የዲያቆናቱን ነፍስ ዕረፍተ ነፍስን ሰጥቶ ያሳርፋቸው ዘንድ።
እለ ያፈቅሩ
ሰጥቶ ያሳርፋቸው ዘንድ አማልጅ።
ነገሥተ።
ወነፍሰ ነገሥት ሲል ነው። የነገሥታትን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፋቸው ዘንድ።
ወመኳንንተ።
ወነፍሰ መኳንንት ሲል ነው። የመኳንንቱንም ነፍስ ዕረፍተ ነፍስን ሰጥቶ ያሳርፋቸው ዘንድ።
ወመሳፍንተ።
ወመሳፍንት በቤተ መንግሥት የሚኖሩ ስሉጣነ መንግሥት ይላቸዋል። በቤተ መንግሥት የሚኖሩ የእነዚህ ሁሉ ዕረፍተ ነፍስ ሰጥቶ ያሳርፋቸው ዘንድ ሲል ነው። እኒህም እንደ ቆባስና ኃይሌ እንደ ጥቁር ከብቴ ያሉ ናቸው። በቤተ መንግሥት የሚኖሩ የጠመመውን የሚያቀኑ የቀነበውን የሚያጣምሙ ስሉጣነ ቤተ መንግሥት ናቸው። እኒህን ሁሉ ያሳርፋቸው ዘንድ ዕረፍተ ነፍስን ሰጥተሽ አሳርፊ ሲል ነው።
ወእለ በሥልጣናት።
ወእለ በሥልጣናት በስልጣን ያሉትን።
ወራዙተ።
ወራዙተ ወጣቱን መሳሳላቸውን አለ። ከእነዚህም በወጣትነት የሚሞቱ አሉ። አርጅተው ሸምግለው የሚሞቱ አሉ። በሕፃንነት የሚሞቱ አሉ እና ወጣቶቹን ሁሉ።
ወደናግለ።
ወደናግለ በድንግልና ጸንተው ያሉትን ሁሉ ያረፉትን ሁሉ ዕረፍተ ነፍስ ሰጥቶ ያሳርፋቸው ዘንድ አማልጅ።
ወመነኮሳተ።
ወመነኮሳተ መነኮሳቱ ወነፍሰ መነኮሳት ሲል ነው። የመነኮሳትን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፋቸው ዘንድ ለእነዚህ ሁሉ አማልጅ።
ባዕለ።
ባዕለ የባለጸጋውን።
ወነዳየ።
ወነዳየ የድሃውን የሀብታሙን ነፍስ ሁሉ ዕረፍተ ነፍስ ሰጥቶ ያሳርፋቸው ዘንድ አማልጅ።
ዐቢየ።
ዐቢየ የታላላቁ።
ወንዑሰ።
ወንዑሰ የታናናሹን። ዐቢየ ወንዑሰ የዕድሜ የብዕል የጸጋ ነው። እነዚህ ሁሉ ያሳርፋቸው ዘንድ አማልጅ።
እቤረ።
እቤረ ወእጓለ ማውታ ባል የሞተባትን አለ ረዳት የሌላትን ሁሉ ረዳት ይሰጣት ዘንድ ለእነዚህ ሁሉ አማልጅ።
ግዩረ።
ግዩረ መጻተኛውን ወእጓለ ማውታ እናት አባት የሞቱበትን ሐፃኒ አሳዳጊ የሌለውን ለእነዚህ ሁሉ ያሳርፋቸው ዘንድ አማልጅ።
ወምስኪነ።
ወምስኪነ የድሃውን።
ወኵሎሙ ሕዝበ ክርስቲያን እለ አዕረፉ በማኅበረ ቤተ ክርስቲያን እመቅድመ።
እማኅበረ ቤተ ክርስቲያን መቅድመ አስቀድመው ከቤተ ክርስቲያን አንድነት አንድም ከቤተ ክርስቲያን ኅብረት ተለይተው ያረፉትን የእነዚህ ሁሉ ዕረፍተ ነፍስ ሰጥቶ ያሳርፋቸው ዘንድ ቸሪቱ አማላጅቱ ሆይ አማልጅ ሲል ነው። መቅድመ አለ የሰው ልጅ እንደ ዘር እንደ መከር ነው። ዘር አንዱ ሲዘራ አንዱ ይታጨዳል፣ አንዱ ሲዘረዝር አንዱ ይደርቃል። የሰው ልጅም አንዱ ሲወለድ አንዱ ይሞታል፣ አንዱ ሲተካ አንዱ ያልፋል እና እንዲህ አለ።
ወፈድፋደ ለእለ ቀድሞሙ ውስተ ዛቲ መካን።
ይልቁንም አለ በምድረ ገርጂ በደብረ ገነት የተቀበሩትን በብህንሳ የተቀበሩትን ሁሉ አማልጅ። ይልቁንም በገርጂ አለ ቀድሞ ላሉበት አገር መጸለይ ይገባልና አለ አስራቱን በኩራቱን እየተቀበሉ ይበሉበታልና አስቀድሞ ላሉበት አካባቢ መጸለይ ማሰብ ይገባልና ይልቁንም በብህንሳ አለ።
አንቲ ዘበእንቲአሆሙ አስተብቍዒ ጥቡቀ።
ስለእነዚህ ሁሉ አንቺ ቸሪቱ አማላጅቱ ሆይ መልሰሽ መላልሰሽ ለእነዚህ ሁሉ አማልጅ።
ከመ ያዕርፍ ነፍሶሙ ድውየ።
ነፍሶሙ ድውየ አለ ነፍሳቸው ዕረፍተ ነፍስን ታገኝ ዘንድ።
በኀበ ኵሉ ዘተሰምየ መካነ ሰማዕት መዋዕያን።
በኀበ ኵሉ ዘተሰምየ መካነ ሰማዕት መዋዕያን አሸናፊዎች የሆኑ አለ የሰማዕታት ማኅበር ባለበት አለ የእነዚህ የሰማዕታት ድርሳናቸው በተነበበበት፣ ጽላታቸው በተቀረጸበት፣ ቤተ ክርስቲያናቸው በተተከለበት በእነዚህ ሁሉ አማልጅ።
ወመካነ ጻድቃን ቡሩካን።
መካነ ጻድቃን ቡሩካን አለ ንዑ ኀቤየ ቡሩካኑ ለአቡየ ያላቸው የጻድቃን ስማቸው በተጠራበት፣ ገድላቸው በተነበበበት፣ ቤተ ክርስቲያናቸው ገዳማቸው በተገደመበት በእነዚህ ሁሉ ቸሪቱ አማላጅቱ ሆይ አንቺ አማልጅ።
ወመካነ መላእክት ትጉሃን።
ወመካነ መላእክት ትጉሃን አለ አባይ ከመመላለስ እንዲሉ አለ ነፋስ ከመንፈስ እንዲሉ ዕረፍቶሙ አኮቴቶሙ ወአኮቴቶሙ ዕረፍቶሙ እንዲላቸው አለ ምስጋናቸው ዕረፍታቸው ዕረፍታቸው ምስጋናቸው የሆነ ዓለም ከተፈጠረ ጀምሮ አቋርጠው የማያውቁ የመላእክት የትጉሃን ዕረፍት አለበት አለ ድርሳናቸው በተነበበበት፣ ጽላታቸው በተቀረጸበት፣ ቤተክርስቲያናቸው በተተከለበት፣ ስማቸው በተጠራበት በእነዚህ ሁሉ አማልጅ።
በኀበ ኵሉ መካን ርስት አንቲ።
ገዥ ነሽ አለ። በሁሉም ቦታ አንቺ ርስት ነሽ፣ ገዥ ነሽ አለ። ርስት ከሦስት ወገን ነው። ሲሶ ለነጋሽ፣ ሲሶ ለአንጋሽ፣ ሲሶ ለቀዳሽ ነበር። ይሄ የድሮ ያሁኑ አይደለም።
እመቤታችን ግን ከሥላሴ መንግሥት ሲሶ አላትና መጀመሪያ ይህም በጽሑፍ በቅርጽ በንባብ ይሏል። በንባብ መጀመሪያ ገድልም ይሁን ድርሳን ጻድቁ ያለበት ቦታ ይነበባል። ኋላ ተአምረ ኢየሱስ ይነበባል። ኋላ ተአምረ ማርያም ይነበባልና በንባብ ይሏል። አንድም በቅርጽ ይሏል። በጽላቱ ላይ ከላይ የስሉስ ቅዱስ ስዕል ይቀረጻል። ከዚያም አልፋ ወቆ ተብሎ ይጻፋል። ከዚያም ዝቅ አድርጎ ዮሐንስ ዘነፈቀ ውስተ ጽሑፍ በጎን ይቀረጻል። እመቤታችን ወደ ስሉስ ቅዱስ አንገቷን ቀና አድርጎ ይስሏል። ከዚያ ጻድቅ ይሁን መልአክ ደብሩ በተሰየመበት ያለውን አንገቱን ወደ እመቤታችን ቀና አድርጎ ወገቡን አስታጥቆ ይስሉታል። ስለምን ቢሉ ይህ ጻድቅ መልአክ ወደ እመቤታችን፣ እመቤታችን ከስሉስ ቅዱስ በታች ሆና ታማልደናለችና።
ወስሉጥ ስምኪ በኀበ እግዚአብሔር።
ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽ በእግዚአብሔር ዘንድ ለማማለድ የሰለጠነ ነው። ስለምን ቢሉ እመቤታችን አንድ ድሃ ከእግዚአብሔር ዘንድ አስታርቃለችና። ይህ ስለምን ነው ቢሉ በዚህ ዓለም ባለጸጋ ሆኖ የሚኖር አንድ ሰው ነበር። የዚህ ዓለም ገንዘብ ቅድመ አስተርእዮቱ እንዲል ከመገኘቱ መታጣቱ ነውና ሲጠፋ አይያዝም እና ገንዘቡን ከአዝማሪ ከዘዋሪ ጋር እየበላ ጨረሰው ይሏል። ያው ገንዘብ በአግባቡ ካልተጠቀሙበት የትኛውም ቢሆን ያው ያለ ጊዜው ያልቃል። ስለዚህ እግዚአብሔር የሰጠን ሀብት በአግባቡ ለሚገባው ነገር ብቻ፣ ለሚያስፈልገው ነገር ብቻ መጠቀም ተገቢነት ነው፣ ብልህነት ነው። ገንዘቡን ከአዝማሪ ከዘዋሪ ጋር ውሎ ጨረሰው ይሏል። አንድም የዚህ ዓለም ገንዘብ አይጨበጥምና በዚያም ቢሉ በዚያ ደኸየ አጣ። እኔስ በከበርኩበት አገር ተዋርጄ በሰጠሁበት በመጸወትኩበት አገር ለምኜ አልኖርም ብሎ አገር ጥሎ ቁርበት ጠቅልሎ ስደት ይሄዳል። ሲሄድ ሰይጣን ጨዋ የጨዋ ልጅ መስሎ ወርቅ አስመስሎ ድንጋዩን ይዞ የት ትሄዳለህ ይለዋል። እኔማ ተርቤ ተጠምቼ ተዋርጄ አገር ጥዬ እየሄድኩ ነው ይለዋል። ይህን ብሰጥህ አይበቃህምን አለው። ይህንማ ከሰጠኸኝ እንኳን ለእኔ ለልጆቼ ለልጅ ልጆቼ ሁሉ ይበቃል አለው። እንግዲያውስ እሰጥሃለሁ፣ ሥላሴን ካድልኝ አለው። እሺ ብሎ ይክድለታል። ጻድቃን ሰማዕታት ደናግል አያማልዱም ብለህ ካድልኝ አለው። እሺ ብሎ ይክድለታል። ሰጥቶት እልፍ እንዳለ ተመልሶ መጥቶ ቆይ አንድ ነገር ረስቻለሁ፣ ክርስቲያኖች እግዝእትነ ማርያም የሚሏት አለች፣ እርሷን ካድልኝ አለው። ማንን ይዞ ይሄዷል ጉዞ እንዲሉ የለማኝ ስንቄን እሷንስ አይሆንም ብሎታል። እንግዲያውስ አምጣ ወርቄን ብሎ በእሱ ልብ ራሱ ብሎ ገድሎታል ይሏል። ከዚያም መላእክተ ጽልመት ይችን ነፍስ እንዲህ አድርገው ይዘው ይሄዳሉ። መላእክተ ብርሃን ከሩቅ ነው ወደ እመቤታችን ይለምናሉ። እመቤታችንም መሐ ሊተ ዛተ ነፍሰ ብላ ወደ ልጇ ትለምናለች። ከመኑ ይትሜሀር እኔን የካደ ይማራልን ብሏታል። እንግዲያውስ ማርልኝ ቃል ኪዳን ገብተህልኝ የለምን ብላ ትማጸነዋለች። እሺ ብሎ ምሮላታል። ከማረላት በኋላ እንግዲያውስ ነፍስን ከሥጋዋ አዋህደህ ስጠኝ ትለዋለች። አዋህዶ ሰጥቷታል። ለምን ካድክ አለችው። ቢርበኝ ቢጠማኝ ቢቸግረኝ አላት። የቸገረው ይለምናል ይሰራል እንጂ ይክዳልን ብለዋለች። በል ከእንዲህ አይነት አገር ልጄ ስንቅህን ምግብህን አዘጋጅቶልሃልና ሂድ ትለዋለች። ወደዚያም ሲሄድ በዚያም ሀገር አንድ ባለጸጋ ነበር። እጅግ መልከ መልካም የሆነች አንዲት ልጅ ነበረችው። ባለሀብቱ መጥቶ ልጅህን ስጠኝ ሲለው ሀብት ቢኖርህ መልክ የለህም ይለዋል። መልከ መልካም መጥቶ ሲጠይቀው መልክ ቢኖርህ ገንዘብ የለህም ይለዋል። ገንዘብ ያለው ሲመጣ ጥበብ የለህም ይለዋል። ከፍቅሯ ጽናት የተነሳ በዚያም ቢሉ በዚያም ምክንያት እየደረደረ ባል ከልክሏት ይኖር ነበር። ከዚያም አገር በዕለታት አንድ ቀን እመቤታችን ወደ ቤተ ክርስቲያን እንዲሄድ አድርገዋለች። ቤተ ክርስቲያን ሂዶ የባለጸጋ ጸሎት አጭር ነውና ይችን አንድ ልጄን ባርክልኝ ብሎ ጸልዮ አቡነ ዘበሰማያት እንኳ አመልክቶ እንዳለ እንቅልፍ እንቅልፍ አለው። ልጅህን ለዚህ ሰው ስጠው ብላ እመቤታችን ሶስት ጊዜ ደጋግማ ትነግረዋለች። ያም ሰው እንግዳ ጣራ ጣራውን እያየ መዞር ልማዱ ነውና የቤተ ክርስቲያኑን ጣራ ጣራውን እያየ ሲዞር ከእርሱ ከፊቱ ቆሞ አገኘው። ሲነቃ አገኘው። እግዚአብሔር ለአንተ ፈቅዶልሃል መሰል ብሎ ከቤቱ ወስዶ ሀብት ንብረቱን አውርሶት ልጁን አጋብቶ ኑሯል። ኋላም ሲያገለግል ኑሯል። በሞተም ጊዜ መንግሥተ ሰማያትን አውርሰዋለችና እንዲህ አለ። አሐዱ ነዳይ ዘክህደ ሃይማኖቶ ኪያኪሰ ክሂደ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቋት ወእንዘ ይሴብሕ ተአምረኪ ወለጽጌኪ ምሕረቶ ተንሥአ እምዋቱ ወአተወ ቤቶ እንዳለ ደራሲ። ይበል ዲያቆን። በቅዳሴ ጊዜ የተቀመጣችሁ ሆይ ተነሱ ይበል። በቅዳሴ ጊዜማ ከደከመ ከታመመ ካለቃ ውጭ ማን ይቀመጣል ቢሉ ምናልባት ሲል ነው። አንድም ከአራተ ዝንጋኤ ከስንፍና ተነሱ ሲል ነው።
ይካ።
ይበል ካህን።
ንነሣእ በፍርሃተ እግዚአብሔር።
ፈሪሃ እግዚአብሔርን መንፈሳዊ በማድረግ እንነሳ ይበል።
ከመ ናዕብያ ወንወድሳ ለምልዕተ ውዳሴ።
ምልዕተ ውዳሴ ምልዕተ ጸጋ እመቤታችን እናመሰግናት ዘንድ እንነሳ ይበል።
እንዘ ንብል ኦ ምልዕተ ጸጋ ኦ ሙሓዘ ፍሥሓ።
የደስታ መፍሰሻ የሆነች እመቤታችን እናመሰግናት ዘንድ እንነሳ ይበል። ሙሓዘ ፍሥሓ አለ። መልአኩ ቅዱስ ገብርኤል ተፈሥሒ ፍሥሕት ያላት ቃል እንደ ምንጭ ሲፈስ ይኖራልና እንዲህ አለ።
ፈድፋደ እምግርማ መላእክት ዘየዐርዩ ኪሩቤል።
እምግርማ ሱራፌል ወኪሩቤል ይሏል። ከኪሩቤል ከሱራፌል ይልቅ የመወደድ የመፈራት የባለሟልነት ግርማ አለሽ። አንድም ፈድፈደ ብኪ ይላል፣ በዛልሽ።
እለ ብዙኃት አዕይንቲሆሙ ወሱራፌል እለ ስድስቱ ክነፊሆሙ።
ዓይኖቻቸው ብዙ የሆኑ ክንፎቻቸው ስድስት የሆኑ ሱራፌል ኪሩቤል ከእነርሱ ይልቅ እለ ብዙኃት አዕይንቲሆሙ አለ። ዓይኖቻቸው ከራስ ፀጉራቸው እስከ እግር ጥፍራቸው ድረስ ዓይንን የተመሉ ናቸውና ይህስ አይደለም አይመችም ብሎ አልፎ አልፎ ነው ይሏል። እንደ ለምድ ለምድ ይሏል። ይህም አይመችም ብሎ ዓይናቸው ሁለት ነው። መጻእያቱን አላፊያቱን ስለሚያውቁ እለ ብዙኃት አዕይንቲሆሙ አለ። እለ ስድስቱ ክነፊሆሙ አለ። ክንፋቸው ስድስት የሚሆኑ በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ወዲያና ወዲህ ይላሉ። ከፊትህ መቆም አይቻለንም ሲሉ ነው። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። ቢወጡ ቢወጡ አትመረመርም ሲሉ ነው። ቢወርዱ ቢወርዱ በዓለም ቢዞሩ አትመረመርም ሲሉ ነው። አንድም ትምህርተ ተልእኮ ይሉታል። በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን፣ በሁለት ክንፋቸው ወዲያና ወዲህ ይላሉ አለ። በአርአያ ትምህርተ መስቀል ነው። ከፊትህ መቆም አይቻለንም ሲሉ ነው። ሊቁ ቅዱስ ያሬድ በአርአያ ትምህርተ መስቀል ብሎታል። ነቢዩ ኢሳይያስ ነው የሚያየው። ከዚያ ከዕለተ ዓርብ አስቀድሞ ነው ቢሉ በዚህ አይነት አርአያ መስቀል ተሰቅለህ ዓለምን ታድነዋለህ ሲሉ ነው። ከዓርብ በኋላ ነው ካሉ ግን በዚህ መስቀል ተሰቅለህ ዓለሙን አድነኸዋልና ሲሉ በዚህ መልኩ ያመሰግኑታልና እለ ብዙኃት አዕይንቲሆሙ እለ ስድስቱ ክነፊሆሙ አለ።
ይዲ።
ይበል ዲያቆን።
ውስተ ጽባሕ ነጽሩ።
ወደ ምስራቅ ተመልከቱ ይበል። ምስራቅ በልማድ ማኅደረ እግዚአብሔር፣ ምዕራብ ማኅደረ ዲያብሎስ ይባላልና። አንድም ውስተ ጽባሕ ነጽሩ አለ፣ ወደ ወንጌል ተመልከቱ፣ ወንጌልን ተረዱ ሲል ነው። አንድም ነገረ ምጽአቱን አስቡ ሲል ነው። አንድም የእመቤታችን ነገር አስቡ ሲል ነው። ምስራቅ ዘጽዮን ይላታልና። አንድም ወደ ቤተ ክርስቲያን ተመልከቱ ሲል ነው። በቤተ ክርስቲያን ጉልላት ላይ የሰጎን እንቁላል ማስቀመጡ እንዲሁ በልማዱ አይደለም። የከተማ ቤተክርስቲያን የሆነ እንደሆን የወርቅ የዕንቁ ይደረጋል። የገጠር ከሆነ ግን የሰጎን እንቁላል ይደረግበታል። ይህም 3፣ 5፣ 6፣ 7 ነው። ሦስቱ የምስጢረ ሥላሴ ምሳሌ ነው። አምስቱ የአምስቱ አዕማደ ምስጢር፣ ስድስቱ የስድስቱ ቃላተ ወንጌል፣ ሰባቱ የሰባቱ ምስጢራተ ቤተክርስቲያን ምሳሌ ነው። ሰገኖ ታበዝኅ ፍትወተ ወእምከመ ኢፀንሰት ኢትበልዕ ሣዕረ ይላታል። ሰገኖ ፍትወት ታበዛለች። ልጇን ከጸነሰች ካልጸነሰች ምግብ አትበላም። ከዚያ በኋላ እንቁላሉን ትጥልና ከእንቁላሉ ለ40 ቀን ያህል ትክ ብላ ታየዋለች። ወደ ሌላ ከተመለከተች ግን እንደ ዲንዶ እንደ ድንጋይ ይሆንና አይቀፈቀፋትም። 40 ቀን ታይና ምግብ ከሻተች ተባቱን ነክታ ነው እንጂ እንዲሁ ዝም ብላ ትታው አትሄድም። 40 ቀን ሲሞላ ከውጭ ሆና ለገላግልቱ ድምፅ ታሰማቸዋለች። የእሷን ድምፅ ሰምተው ከውስጥም ልጆቹ ድምፃቸውን ያሰማሉ። በ40ኛው ቀን ቀፍፋ ታወጣቸዋለች። ይህ ምሳሌ ነው። ሰገኖ የምዕመናን ምሳሌ ነው። ገላግልቱ የጌታችን ምሳሌ ነው። ሰገኖ የጌታችን ምሳሌ ነው። ገላግልቱ የምዕመናን ምሳሌ ነው። የእንቁላሉ ቅርፊት የኃጢአት የምድረ ዓለም ምሳሌ ነው። ሰገኖ ድምጿን ትክ ብላ እንድታየው ጌታም ዓይኖቹን ከሕዝቡ አያነሳምና ድምፅ ሲያሰሟት ድምፅ እንድታሰማቸው ጌታም አቡነ ዘበሰማያት ብለን ስንጠራው ከግብረ ዓለም ይለያልና ያደርገናልና ድምፅ ሲያሰሙ አስፈትታ እንድታወጣቸው እኛም ስንለምነው ከኃጢአታችን ነፃ ያደርገናልና እንዲህ አለ። ይበል ካህን።
አምላክ እግዚአብሔር እምሰማይ ምስባክ ከመ ምዕራበ ሰሜነ ወደቡበ።
ማንሻ ይቆየን፣ ከበረከቱ አይክፈለን።
ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአቡነ ሳሙኤል፣ ለአቡነ ጽጌ ድንግል፣ ለአባ ጊዮርጊስ የተለመነች እመቤታችን ወላዲተ አምላክ ድንግል ማርያም ለእኛም ትለመነን። ቅዱስ ኤፍሬምን በባረከችበት መስቀሏ እኛንም ትባርከን፣ ሀገራችንንም ትባርክልን፣ የተቸገሩትን ወገኖቻችንን በያሉበት ትድረስልን። እኛንም ከበረከቷ ይክፈለን፣ ሱባኤያችንን በሰላም ያስፈጽመን። ሌሊቱን ረፋዱን የባረከ አምላካችን እግዚአብሔር ቀሪ ጊዜያችንን ባርኮ ቀድሶ በሰላም ያስመቸን። ለሀገራችን ለኢትዮጵያ ሰላምን፣ ለሕዝባችን ፍቅርን፣ አንድነትን፣ መተሳሰብን ያድልልን። ቅዱስ አምላክ ሆይ በበደላችን በኃጢአታችን ሳትቀየመን ኃጢአታችንን በምሕረት መጋረጃ ሸፍነህ በቅዱስ በሦስቱ በቅዱስ መቅደስ ውስጥ ስለሰበሰብከን እናመሰግንሃለን። ቀሪ ጊዜያችንን ባርከህ ቀድሰህ በፍቅር በሰላም በአንድነት ጠብቀን። ስለ እናትህ ስለ ድንግል ማርያም፣ ስለ ቅዱስ ስምህ፣ ስለ ቅዱሳን ወዳጆችህ ብለህ ምሕረትህን ቸርነትህን አብዛልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። እግዚኦ መሐረነ ክርስቶስ ነው ለ12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት የሠራነውን